مولد مبارك، كل عام وأنتم بألف خير።
ውድና የተከበራችሁ ተመልካቾቻችን፣ አንድ ተምሳሌት የሚሆኑ ቤተሰቦችን መውሊድ ሙባረክ ልንላቸው እነሆ ደሴ ከተማ ተገኝተናል። ጎራ እንበል አብረን። ጥሩ በዓል እንዲሆንላችሁ በድጋሚ እንመኝላችኋለን። መውሊድ ሙባረክ፣ አብራችሁ ሁኑ።
منا إليك تحية وسلام.
ሰላም አለይኩም፣ እንኳን አደረሳችሁ።
نورك الأيام وتجملت فرحا بك الأعوام. صلى الله على محمد صلى الله عليه وسلم.
مولد مبارك، كل عام وأنتم بألف خير።
ክቡራንና ክቡራት የተወደዳችሁና የተከበራችሁ ውድ ተመልካቾቻችን፣ እንግዲህ ልዩ የመውሊድ ዝግጅታችን አሁንም እንደቀጠለ ነው። በድጋሚ መውሊድ ሙባረክ እያለን አንድ ተምሳሌታዊ ቤተሰብ መካከል ተገኝተናል። እነዚህ ቤተሰቦች እዚህ ቤት በጥቅሉ የኢማን ከፍታ አለ፣ የኢማን ልህቀት አለ፣ ደስታ አለ፣ ተድላ አለ፣ ሁሉም ነገር ሙሉ ነው። ያ መሰረት ደግሞ ምንድን ነው የሚለውን ከነዚህ ቤተሰቦች ብዙ ነገሮችን እንማራለን። መውሊዳችንም ደግሞ የደመቀ ያማረ ይሆናል። ለህይወታችን ከህይወታቸው ገጽ ላይ እንጽፋለን፣ እንቀስማለን። አብራችሁን ከቆያችሁ ጥሩ ጊዜ ታሳልፋላችሁ። መጀመሪያ ይህን ቤተሰብ ከመተዋወቅ እንጀምራለን። የዚህ ቤት አባት ወይም ደግሞ ከጎን ያሉት ሀጂ አሉ፣ እንደዚሁም ባለቤታቸውም አሉ፣ ልጆችም አሉ፣ አጎት ወንድም አለ። ኢንሻአላህ አብራችሁን ቆዩ። ሀጂ ስማቸውን እንተዋወቅ።
ማህዲ ይባላል።
ማሻአላህ መርሐባ። እናታችን አይሻ፣ እናታችን ሕክመት ማህዲ መርሐባ ለበይኩም።
መሐመድ ሁሴን።
መርሐባ መርሐባ። ማሻአላህ። እንግዲህ መግቢያ ላይ ለመጥቀስ እንደሞከርኩት እዚህ ቤት ብዙ ነገራቶችን ምሳሌ የሚሆን ብዙ ምሳሌዎች አሉ። መቼም አንድ ግንድ ሲያምር የሆነ ፍሬ ዝም ብሎ ከሜዳ አይመጣምና የሆነ ግንድ ሲመቸው፣ ግንዱ ጥሩ ሲሆን፣ መሰረቱ ጥሩ ሲሆን፣ የተደላደለ ያማረ ሲሆን በሁሉም ነገር ፍሬዎቹም ብዙዎችን ያጠግባሉ፣ ቅርንጫፎቹም ደግሞ ብዙዎችን ያስጠልላሉና እንደው የዚህ ቤት መሰረት ስንጠይቅ ትልቅ ዋርካ ከመሰረቱ እንዳሉ ደረስንበትና እስኪ ከመሰረቱ ብንጀምር መልካም ነው ብዬ አስባለሁኝ። ያው እናታችን መሰረቱ ምንድን ነው? ከእናታችን ጋር የትልቅ ሰው ልጅ ናቸው። ዛሂድ ሚን አውሊያ ኢላህ ያኒ ከሆኑት እንደዚሁም ደግሞ ስመጥር የሆኑ የብዙዎች ባለውለታ ሀገራችን ሀበሻ ካፈራቻቸው እንቁ መሻይኾች ወይም ደግሞ ወልዮች መካከል አንዱ የሆኑት ናቸው። እንግዲህ እናታችን የእሳቸው ልጅ ናቸው፣ የእሳቸው የልጅ ልጅ ናቸው። የዛን ቤት መሰረት ትንሽ እስኪ ለተመልካቾች እናድርስ። እናታችን ወክለዋል መሰል እሳቸው።
ቢስሚላህ። ከቁርአን ከሚያብራራቸው አንደኛው ነገሮች ቀሶስ ነው። ከቀሶሱ መካከል አንቢያዎችም ስለነሱ ተዘክሯል። አንቢያም ያልሆኑ እንደነ ሉቅማን አይነቱ፣ እንደነ ሙእሚኑ ያሲን፣ ሀቢቡ ነጃር እንደነዚህ አይነቶቹ፣ እንደ ዙልቀርነይን አይነቶቹ ወልዮችም ተዘክረዋል። ከነዛ ያው እንግዲህ ይሄንን ቂሷ ቀሶስ የሚባለው ነገር ከቁርአንም ይጀምራል ማለት ነው። ከዛ ሲቀጥል ደግሞ ያው ዑለማኡ ታሪኪን ስላለፉት ስለ ቀደምቶች ያው ስለ ህይወት ታሪክ ዘግበዋል። ያ እንግዲህ የእነሱን ቂሷ የእነሱን የህይወት ታሪክ ማውራት ለእኛ ብዙ የሚጠቅመን ነገር አለ። ከሚጠቅመን ነገር አንደኛው ምንድን ነው? እነሱን ቀድር ማወቅ እና የእኛን ቀድር ማወቅ ምን ያክል በመካከላችን ልዩነት እንዳለ። ሁለተኛ እንደገና ያው እነሱን የሰሩትን ስራ ገድል ተከትለን ደግሞ እኛም እንደነሱ እንድንሆን። ሶስተኛ መሐባ ነው እንዲፈጥርብን። በዚህ በመሐባ ምክንያት በመሐባ ሰበብ በመሐባ ትስስርነት ያው አልመርኡ መዓ መን አሐብ ስለሆነ ከነሱ ጋር አብረን ያው የቂያማ ቀንም ስለምንቀሰቀስ ብዙ ፋይዳም አለው። እንደገና ኑዙል ረሕማ ራሐተል ቀልብም አለው የዚህ የአውሊያዎችን ነገር መዝከርና የእሷ የአኢሻ አባት ሼህ ሐሰን መሐመድ ጪሳ ይባላሉ። ለእኔም ደግሞ ያው አያቴ ናቸው፣ የእናቴ አባት ናቸው። እኔና እሷ መካከል ያለው እሷ አክስቴ ናት። እሷ እንግዲህ የእሷ አባት ሼህ ሐሰን ጪሳ ይባላሉ። እዚህ ኢትዮጵያ ውስጥ ካሉት ዓሊም ወልይ አላህን ፈሪ የሆኑ ሰው ነበሩ። መቼም ወልይ ካለ ዒልም ያው አይሆንምና ያው የእውቀቱን ያክል ቀድር ደግሞ አላህን ሲፈራበት የወላያም ትርጉሙም ያም ስለሆነ እና እሳቸው በጣም ዓሊም ነበሩ። በእውቀታቸው ፈሪዱ አስሪህ ናቸው። በቃ ብቸኛ የሆኑ ማንም አጋር የሌላቸው በጣም ትልቅ የሆኑ ነበሩ። ያም ደግሞ መጀመሪያውን ከልፋትም ነው፣ እንደገና ደግሞ መዋሂበ ሰመድም ተጨምሮበት ነው እንደዛ የሆኑት እና በጣም ታላቅ ነበሩ። ገና በልጅነታቸው 5 ዓመት እንደሆናቸው ነበር ቁርአን ያኸተሙት። ያንንም አባታቸው ላይ አኽትመዋል። ከዛ ሼህ ቁርፋ የሚባሉት የፊቂህ ሼኻቸው እነሱ ሀገር እነዚህ እነ ሼህ ጪሳ ሀገር ሲመጡ አባትየው እሰውነ ሼህ ጪሳንና ወንድማቸውን አህመድ ሙህዬ የሚባሉትን አንድ ከብት ጋር አብረው አድርገው እነዚህ ልጁ ሰጠኋቸው አቅሩልኝ ብለው ለሼኻቸው ሰጥተዋቸው እዛ ሼኻቸው ሀገራቸው ይዘው ተመለሱና ቂርአት እያቀሯቸው እንዳለ ወንድማቸው አልሆነላቸውም፣ ተመለሱ ከሰፈሩ። እሳቸው በዛ ቀጠሉበት። Almost በ5 ዓመት እንግዲህ ፈቱል ሀብ የሚባለው ቂርአት ደረሱ። እንግዲህ ሰፊና አለ፣ ሹጃ አለ፣ ባፈድል አለ፣ ዑምዳ አለ፣ ሚንሃጅ አለ፣ ጡላብ የሚባል አለ፣ ፈቱል ሀብ የሚባል አለ። እነዚህን ሁሉ ግን በ5 ዓመቶች ነበር። ይህ እንግዲህ መዋሂበ ሶመድ ነው። ያንንም ደግሞ እንደዛም ሆኖ በሰፈር ቂርአት ሲቀሩ ይሄንን ፊቂህ ሲቀሩ ሼህ ሐሰን ሶጊር ነበሩ የሚባሉት ከህፃንነታቸው አንጻር ማለት ነው። ሰው እየተሸከመ እየወሰዳቸው ነበር። እኔን አሞጠለኝ እኔን አሞጠለኝ እያለ የተጣላ ብድግ እያደረገ ተሸክሞ ይዞ እየሄደ ነበር ቂርአት ምናምን የሚያቀሩትና እኔን ካላስቀደምከኝ እኔን ካላስቀደምከኝ የሚል ይደባደቡባቸው ነበር። ያንን እንደዛ አድርገው እስከ ፈቱል ሀብ ድረስ ከቀሩ በኋላ ተመልሰው ወደ ቤተሰቦቻቸው ጋር ሀገራቸው ሲሄዱ ቤተሰቦቻቸው ተፈናቅለው ደራ የሚባል ሀገር ይሄዳሉ። እዛ 5 ዓመት ቤተሰቦቻቸውን ካድመው ወደዛው ከደራ ወደ ገረዋ፣ እዛው ቦረና ውስጥ ነው ይሄ ገረዋ የሚባለው። እዛ ሄደው መዝሀብ አልሐነፊያውንም ያው እየቀሩም እያዳመጡም ቁርአን ተፍሲርንም ቁርአን እየሐፈዙም ለፍዙንም እየቀሩም ተጅዊድ እየቀሩም ያን ያክል 5 ዓመት ቆይተው ቁርአኑን ካሐፈዙት በኋላ ወደ ነህው ቦታ ይሄዳሉ። ነህው ቦታ እነ ሼህ ከመለው ይባላሉ። አርዲን ሀገር ናቸው። የታላላቆቹ የነ ሀጂ ታጁዲን ሼክ ናቸው። እነዚህ ሼህ ከመለው የሚባሉት የነ ሀጂ ሳኒ ሀቢብ ሼክ ናቸው። በወቅቱ ዓሊም ዓሊም የሚባሉት መሻይኾችን ያቀሩ ሼክ ናቸው። እሳቸው ላይ ያው እስከ ሙግኒ ለቢብ ድረስ ቀርተዋል። ይህንንም እንግዲህ ያው በፍጥነት ነው ይህንን ሁሉ ቂራአታቸውን ሲቀሩ ያንን ቀሩ። ተነስተው እንደገና ሼህ መሐመድ አማን የሚባሉ ወደ ደዌ ውስጥ አሉ። ባለመቃሲዱል ወፍያ ናቸው። እሳቸው ጀሮማን ሸርኸዋል። በትልቅ አድርገው ነው የሸርሁት። እሳቸው ላይ እንግዲህ ፈን የተባለን ቀሩ። ፈን ሲቀሩ ማን ነበሩ? እነ ሼህ አጋምሳ የሚሏቸው የነ ሼህ ወዲህ ሼህ ሸሪካቸው ነበሩ። የነ ሼህ ጭሳ የእሷ አባት ማለት ነው። እሳቸው ምን ይሉ ነበረ? እኔ ፈንን ቂርአት የቀራሁት ሼህ መሐመድ አማን ላይ ሳይሆን እነ ሼህ ጭሳ ላይ ነው የቀራሁት። እነዛኛው በጣም ፈጢን ናቸው፣ በጣም ዓሊም ስለነበሩ በደንብ ቂርአት ሲያቀሯቸው በደንብ ትንትና አድርገው ነበር፣ አብራርተው ነበር የሚነግሯቸው። ያንን ነገር እሳቸው የሚሉትንም ነገር ሐፍዘውት ደግሞ ከራሳቸውም ጨምረው እሳቸው ነበር የሚያቀሩን ይላሉ። ይህን እነ ሼህ ወዴ ናቸው ለእነ ሼህ አህመድ አልሃዲ ቂሷ የነገሯቸውና ሼህ አህመድ አልሃዲ ደግሞ ለእኔ ነግረውኝ ነው። እና ይህን ያክል ነበር። በቃ ዝም ብሎ የተሰጠውን ነገር መቀረጽ ያው የተሰጣቸው ነገር ስጦታ ማለት ነው። ይህን ካደረጉ በኋላ ፈን የተባለን ጨርሰው ቁርአን ተፍሲር ደግሞ ሼህ ዳውድ የሚሏቸው ከአርጌቲ የወጡ ሼክ ነበሩ። ሼህ ዳውድ የሚሏቸው እዚሁ ቁርፋ ናቸው። የነ ሼህ ጎለጀርሳ ሼክ ናቸው። እሳቸው ላይ ቁርአን ተፍሲሩን ይቀራሉ። እሳቸው ላይ ቀርተው ሸኽነት ይወጣሉ። ሸኽነት ከወጡ በኋላ እነ ሸህ ቁርፋን እዛው ሀሪማቸው አምጥተው እየተንከባከቡ ፈትሁል ጀዋድን ይቀራሉ። ሸኻቸው ያው ሲደክምባቸው እሳቸውን ተንከባከቡ ተሸኙ በኋላ ከሸኽነት ቦታቸው ብድግ ብለው ሄደው እንደገና ሀጂ ከቢር ላይ ሸህ ገዶ የሚሏቸው ላይ ሀዲስ ቀሩ። እያንዳንዱ መሻይኽ ላይ በቀሩባቸው መሻይኾች ላይ ምርቃንን በረካን ተቀብለው ነው፣ ኢጃዛን ተቀብለው ነው የመጡት። አላህ ከሰጣቸው ነገር ምንድን ነው? ኪታብ የፈለጉትን ኪታብ አቅርበው ያው ግልጥ ሲያደርጉት እዛው ቦታው ላይ ነበር የሚገልጡት። ይሄ ያለ ተሰጧቸው ነው የሚመረቁበትም እንትን የሚያገኙበት በረካም የሚያገኙበት ሼኽን የሚካድሙበት አንደኛው ይሄ ነው። በቃ ገሯም ቂርአት ሲጠና ሼህ ሐሰን ሻፊዒ ለሳቸው ኪታቡን ስጡ ይባላል። ኪታቡን ቢስሚላህ ራህማን ራሂም ብለው ግልጥ ሲያደርጉት እዛው ቦታው ላይ ነው። ያው በጣም የሚያምሩም ስለነበረ ዒልሙም ስለነበረ ያው የሰው አይን ህመም አለባቸው። ያንንም ሆኖ ግን ቂርአቱንም ሳይተውት ዒባዳውንም ሳይተውት በዚሁ በመሸይኽነት ቀጥለው በቂርአት 23 ዓመት በማቅራት 37 ዓመት እንግዲህ አጠቃላይ ደምሪውና ይሄን እንግዲህ 60 ዓመት ማለት ነው።
63።
እንደዛ በዚህ ሀል ላይ ቆይተዋል። አዎ።
መሰረቱ ላይ ስጠይቅ ስለሳቸው ምን የሚል ሰምቻለሁኝ። ከመሰረቱ ከአባታቸው ከሼክ መሐመድ ሻፊ ወይም ደግሞ ከጀማ ንጉስ ሼክ ከእሳቸው ሲልሲላ የሆኑ አንድ ታላቅ ሼክ አባታቸውን የነገሯቸው ነገር ሚስጥር ነበር። ማለትም ከአንተ ልጅ እንደወልዱ የነገሯቸውን እስኪ ነገር አጫውቱ።
አባታቸው ሼህ መሐመድ ጃፈር ይባላሉ። ሼህ መሐመድ ሷሊህ የሚሏቸውን የንጉሶችን ያው ቤተሰብ ናቸው። እሳቸው ላይ ቂርአት እየቀሩ ነበር እና ቂርአትም ይቀራሉ፣ ክድማም ይከድማሉ። ያው ብዙ ጊዜ ከካደሟቸው እና በኋላ ጓደኞቻቸው ቂርአት ጨራርሰው ወደ ቤታቸው ሲመለሱ እሳቸው ቂርአት ባለመጨረሳቸውና ብዙ ባለመቅራታቸው ይቆጩ ነበረ። ግን በኋላ ምን አሏቸው? አንተ ቂርአት ሳይሆን ጀርባህ ላይ ያው ዓሊም ልጅ ይታየኛልና ሂደህ መውለድ ነው ይሏቸዋል። ሂደህ መውለድ ነው ያንተ ሲሏቸው መተው ያው እንግዲህ አግብተው ጥሩ መሐመድ የምትባለን ሴት አግብተው ከእሳቸው ሶስት ወንድ ልጅና አንድ ሴት ልጅ ወለዱ። ከዛ ለነሸ ቁርፋ የሚሰጧቸው ያው ፍርዱ የለያቸው ብለው እነ ሼህ ቂሳንና አህመድ ሙህዬ ነበረ። ያው እሳቸው እዛ እነ ሼህ ቁርፋ ጋር እየቀሩ እንዳለ አህመድ ሙህዬ የእናቴን እንጀራ ማንም እየበላውን የዘንጋዳ እንጀራ በልቼ አልቀራም ብለው ተነስተው አገር ቤት ሲመለሱ እሳቸው በዛው አላህም ስለሸው ያው ፍርዱ ለያቸው እና እሳቸው ቀሩ።
ሱብሃነላህ። ምን የሚል ሰማሁኝ፣ ከዝህድናቸው የበዛ አላህን ፈሪነታቸው ዱንያም ደግሞ እንዳታ ወስዋስ ነች እና ያ ነገር እንዳይሆን ብር ነክተው አያውቁም የሚል ነገር ሰምቻለሁ። ይህስ ነገር?
አዎ እውነት ነው። ይሄ ነገር ብር ነክተው አያውቁም። ማንም ሰው ሀዲያ ይዞላቸው ሲመጣ እሳቸው ዞሮ ከማቅራትና ያው ኢባዳ ከማድረግ ውጭ ሌላ ነገር ምንም ስለሌላቸው ሰውየው ሀዲያ ይዞላቸው መጥተው እንኳ ኪታባቸውን ገልጠው ምርቃን እንኳ ራሱ አይመርቁትም ነበር። ያው እንትኑን ብሩን ፊታቸው ያስቀምጠዋል። የዛን ጊዜ ይሄ እንደዚህ የሳንቲም ብር ይሄ እንትን የሚለው ነበረ፣ ያ ነገር ነው ፊታቸው ያስቀምጠዋል። ያንን ነገር በሲዋክ እንደዚህ ገፋ ነው። ምርቃን የለም። ያው የምትመርቀውም ባልተቤታቸው ናቸው። ያው ለማስደሰት ስትል እሷ የምትመርቀው ያንን ነገር በእጃቸው አይነኩም በሲዋክ። አንድ ቀን ብቻ ግን የሆነ ሰው ችግርተኛ ሰው አይተው ያንን ችግርተኛውን ሰው ይህንን ሰው አብለው ብለው ባልተቤታቸውን ለአኼራ የሆነሻል አብሊው ብለዋት አብልተው እንደገና የሆነ የተወሰነ ሳንቲም ለመስጠት ሳንቲምም ስጭው ብለዋት ሳንቲም ለመስጠት ጊዜ ትንሽ ዘግየት ስትል እሳቸው ደግሞ በጣም ፈጣን ስለነበሩ ሄደው እንደዚህ አድርገው በእጃቸው ፍስ አድርገው ይዘው መጥተው ለሰውየው ልቀንስ እንኳን ስትላቸው እምቢ አይሆንም ምናምን ብለው ያንን ይዘው መጥተው ለሰውየው እንደሰጡት ነው። እንግዲህ እዚህ ድረስ ነው ያላቸው። አዎ።
እንግዲህ ያው ትልቅነት ሲሆን ማለት ትልቅ ሰው ሲኮን ቤት ላይ ብዙ ኃላፊነት ይኖርባቸዋል። የሚያቀሩት ደረሶች አሉ። በዛ ላይ ደግሞ ማለት ቀላል ነገር አይደለም። ዙህዳቸው ማለት እንደዚህ ዒባዳቸውን በተመለከተ ከዙህዳቸው ጋር የነበራቸውን ነገር እስኪ ያጫውቱ።
አዎ፣ እሳቸው አንድና አንድ አኼራ ነው የእሳቸው ነገር፣ የሚያሳስባቸውም ነገር አኼራ ነው። ሌላ ምንም የሚያሳስባቸው ነገር የለም። ያው ለውመተ ላኢምም የላቸው። ዞሮ በሰፈርም እያሉም ሳለ እዛም እያሉ ሳለ ቀሊለ ጣዕም ናቸው። በቃ በጣም ምግብ ትንሽ ነው የሚበሉት። እንደውም ገራዋ በነበሩበት ሰዓት ላይ ያው ምግብ ካለማግኘታቸውና ሁልጊዜ ኢባዳ ላይ በመሆናቸው የተነሳ ሰላትን የሚያሰግዱት በመሰረቱ እሳቸው ናቸው። እዛ ገራዋም እና አሱር ሰላት ላይ ያው ከረሃቡ ጥናት የተነሳ ወድቀው ያውቃሉ። በሶላት መካከል እያሰገዱ እንዳለ ማለት ነው። ከዛም ከመጡ ያው እዚህም ሸህነት ከወጡ በኋላ ምግብም አይበሉም። ያ ምግብ አለመብላታቸው ለምንድን ነው የሚያገለግላቸው? ምግብ ሰውየው ሳይበላ ሲቀር ውሃ አይጠጣም። ውሃ ካልጠጣ ደግሞ ንቁ ይሆናል። በቃ ሌሊቱንም ወይራ አንድደው አጠገባቸው አካባቢ ብርድ ስለሆነ ቁርአን ያሐፈዙትን ውርድ አላቸው። ያን ውርዳቸውን ሲሉ ሲዘክሩ ምን ሲሉ ምን ሲሉ ይነጋል። ቀንም ቂርአት ነው። በቃ በዚሁ ሀል ላይ ናቸው። እዚሁ መካከል እንደዚሁም ሆነው ቤተሰቦቻቸውንም ተርቢያ ያደርጋሉ፣ ደረሶቻቸውንም ተርቢያ ያደርጋሉ፣ የአካባቢውን ማህበረሰብ ተርቢያ ያደርጋሉ። أمر بالمعروف نهي عن المنكر ናቸው። በእሳቸው ተርቢያ የተደረጉትን ሙሰሞች አንዳንዱን ደርስባቸዋለሁኝ። በጣም አቢዶች፣ በጣም ዛሂዶች ነበሩ። በቃ ከዱንያ ተፋተው ወደ አኸራ የገቡ ናቸው፣ ሁሉም ቢሆን ማለት ነው። ሸኾቹ አላህ መቼም የዛሂር ቅዋም ሰጥቷቸዋል። አላህ የማዕናም እንደገና የባጢን ቅዋም ደግሞ አላህ ሰጥቷቸዋል። ያ እንግዲህ ለባሮቹ የሚሰጣቸው ስጦታ ረበል ዓለሚን ብዙ ነገር አለ። ከነዛም ላይ እንግዲህ ቁርአን ላይ የተጠቀሰው የነ አሶፍ ብን በርኻያም አለ። እንግዲህ ያው የቢልቂሳን አልጋ ከሩቅ እንደዛ አይነት ማድረጉም ደረጃ አድርሷቸዋል። የባጢን ቅዋቸው። የዛሂር ቅዋቸው ምንድን ነው? እንደነዚህ አይነቶች ሙንከራቶች በሚሰሩበት ሰዓት ላይ من رأى منكم منكرا فليغيره بيده እያለ እንትን ስለሚል የምላሱንም በምላስ የእጁንም በእጅ እያደረጉ ይከላከሉ ነበር። የእጅ ምንድን ነው? ያው እንዲህ ጎበድን ምናምን የሚያመልኩትን እዛ አካባቢ ተሰብስበው ያልሆነ ነገር ምናምን የሚያደርጉትን ምናምን እየሄዱ በቃ እንትን ባህር ዛፉንም ያው ይሄንን የሚገዙትን ነገር ምናምን ይቆራርጡታል። እንደገና በዛ በአካባቢ ያሉት ማህበር እንደዚህ ጨሌ ምናምን እንትንም ያሉትን ነገር ጨሌያቸውን ሰብስቡና አምጡና እኔ ካሁን በኋላ ላያማችሁ እኔ ዱዓ አደርግላችኋለሁ ምናምን ብሎ የዛን የአካባቢው ማህበረሰብ ጨሌ ሰብሰብ አድርገው ባህር ከተው ከዛ በኋላ ሰዎችም አይታመሙ ነበር። እነዚህ በፊት ጨሌ የሚያከብሩ የነበሩት እነዛ ጎበደን ምናምን የሚያመልኩት የነበሩትንም በቃ ያንን ነገር ሁሉ አስተዋቸው ጥሩ ሙሰማዎች ጥሩ አላህን ፈሪ ባሪያዎች አድርገዋቸዋል። የምላሳቸው እንደገና ደግሞ በምላስ የተከላከሉት አንድ መኮንን ሀሰን የሚባል በወቅቱ ታላቅ ተፈሪ የሆነ ሰው ነበርና እሱ የእናቱ ወንድም አጎቱ ሞቶበት በዛን ሰዓት ያለቃቀስ ስነ ስርዓቱ በጣም ለየት ያለ ወጣ ያለ የነበረ ነበርና ባሪያዎች ተሰብስበው እያረገዱ ጥይት እየተተኮሰ ምናምን እንደዚህ አይነት ነገር ነበርና የለቅሶ ስነ ስርዓቱ እሳቸውም ለሰላተል ጀናዛ ተጠርተው ነበርና እዛ ቦታ ላይ ሲደርሱ ጥይት ይተኮሳል፣ ይጨፈራል፣ ምን ይባላል ለቅሶ ላይ ማለት ነው። እሳቸው ድርስ ሲሉ ሌሎችም የአካባቢው መሻይኾች በጣም ብዙ የነበሩ ተጠርተው ነበርና ምንም አልተናገሩም። እነዛኞቹ እነዚህኛው ሰውየውን ጥሩልኝ ብለው አስቀርበው እንደዚህ የምታደርገው አላህን ለመዋጋት ነው ይሄ ሁላ እንደዚህ የምታደርገው ምናምን ብሎ እሱ ጋር የሌለ የሌለ ነገር ምናምን ሲነጋገሩ ሌሎቹ በአካባቢ የነበሩት መሻይኾች ሊያስገድሉን ነው ወይ እነዚህ ሰው ይሄን ሰው ነክተው ምናምን ሲባሉ እሳቸው ግን ይሄን ተናግረው ሶላትም አልሰግድም በቃ እንደዚህ ከሆነ ጉዳዩ አንተም ደግሞ ወደፊት ረበል ዓለምን የሚያደርግህን ምን ይታወቃል፣ ውሻ ጉድጓድ አላህ ሊከትህ ይችላል ብለውት ነው የተመለሱት። በኋላም እሱም ደርግ ገሎት አብረው ውሻ ጋር ቀብሮታል ይባላል። እና የምላሳቸውንም በምላሳቸው የእጃቸውንም በእጅ የሁሉንም በቃ ስልሽ እነ ሼህ ጭሳን ለመግለጽ እንደዚህ ናቸው ለማለት ትንሽ ከበድ ለማለት እኛ የተሰሙ ወሬ ነው እየሰማን ያለን። ያው ከልጃቸውም ከእሷም ከሼህ አህመድ አልሀዲም ነው። እሳቸው ጋር በመሰረቱ እነ ሼህ አህመድ አልሀዲም ቢሆን እሷም ብትሆን ሼህ መሐመድ ጀዋድም ሌሎቻቸውም ልጆቻቸውም ቢሆን ልጅና ደረሳ እኩል ስለ ሼኽየው ባህሪ አያውቅም። ደረሳ ይበልጣል። ምክንያቱም في كل حال እነሱን ስለሚከታተል። አሁን ነቢያችን ዓለይሂ ሰላቱ ወሰላም የእሳቸውን ብንከተል አሁን እነ ፋጡማ ያን ያክል እንደነ አቡ ሁረይራ አላወሩም። ምክንያቱም እነሱ በዛው እና እነሱ ደረሶቻቸውን ቢያወሩን ደረሶቻቸውን ስለሳቸው አኽላቅ፣ ስለሳቸው ኢባዳ፣ ስለሳቸው ኢልም ብጠይቂያቸው መልስ ያጠራቸዋል። እንደዚህ ናቸው ብሎ ለመግለጽ አይቻሉም። መኮንን ይማም የሚባል በመሬት የተነሳ ከእሳቸው ጋር ተጣልቶ ዝም ብሎ ተጣልቷል። ተካፋይም አይደለም ምንም አይደለም። ያው ግን በጠጋብነት የዛን ጊዜ በማን አለብሽነት የደርግ ከዛ ሌላ መኮንን ይማም የሚባል፣ ያኛው መኮንን ሀሰን ነው፣ ይህንኛው መኮንን ይማም የሚባል እሱ ጋር ተጣልተው በጣም ብዙ ብዙ ነገር ይነጋገራሉ። ለመሆኑ ይሄ አንተ ቀሚስ ጥይት አይበሳውም ብለህ ነው ወይ እንደዚህ የምትናገረው? ነው ምን የተማመንክበት ነገር አለ ምናምን ብሎ ሲላቸው ወላሂ እኔ አንተ ጥይት የኔን ቀሚስ አይበሳውም ምንም አያደርገኝም ብለውት ተነጋግረው ነበርና ከ120 እስከ 160 ጥይት ይሆናል ብለውኛል የተኮሰባቸው። አዎ ቀሚሳቸው ላይ ያርፋል፣ እንዲህ ያራግፉታል። ኮታቸው ላይ ያርፋል፣ እንዲህ ያራግፉታል። አንድም ነገር የእሳቸው ቀሚሳቸው ሆነ ኮታቸው ምንም አልነካቸውም። የወንድማቸው ምድር ላይ የወደቀ ኩታ ነበር፣ ያንን ግን ብስስት አድርጎታል። እና ይህንንም ሳልነግርሽ እንዳላልፍ ምናምን ብዬ ነው።
አሽዓሪያ ማቱሪዲያ ሲባል ሰው እንደ እንግዳነት የሚቆጥረው አለ የማያውቀው፣ የሚያውቀውም ደግሞ የሆነ ያንን መንገድ ብዙ አይረዱም። እና ያ መንገድ ግን የታላላቆች መንገድ ነው። እሳቸው መንሃጃቸው እንዴት ነበረ ይከተሉት?
መንሃጅ ምንም የሚያጠያይቅ ነገር አይደለም። መንሃጅ እኮ ይሄ አሽዓሪያና ማቱሪዲያ የሚባለው ቀደምት ነው ማለት እከሌ ምን ነበር ተብሎ የሚጠየቅ ነገር አይደለም። በቃ ይሄ እንግዳ ነገር ሲሆን ምንድን ነበር ተብሎ ሊጠይቅ ይችላል። ይሄ እንግዳ ነገር አይደለም። የውጮችም ሆነ እዚህ የሀገራችን መሻይኾች በአቡ ሐኒፋ መዝሀብ ላይ ያሉት አብዛኛው ማቱሪዲዮች ናቸው። በሻፍዒ መዝሀብ ላይ ያሉት አሽዓሪዮች ናቸው። ይህ ምንም አጠያያቂ ነገር አይደለም። ሸሆቹ አሽዓሪይ ናቸው። አሽዓሪይ ናቸው። ቂርአትም ሲያቀሩት የነበረው ይህን ነው። አሽዓሪይ አብተዲኡ አብድኡ አብተዲኡ እነ ሰኑሲ ምናምን እንደነዚህ አይነቶች ነበር ሲያቀሩ የነበሩት። በአሽዓሪይ መዝሀብ ላይ በአሽዓሪይ እንትን ላይ ያሉትን ኪታቦች ነው ሲያቀሩ የነበሩት እና ያ አያጠያይቅም። ምንድን ነበር ተብሎ የበፊቶችን መሻይኽ ለመጠየቅ ምንድን ነበር ይባላል። ሌላ የለም። ከአሽዓሪይና ከማቱሪዲ አፈንግጦ የመጣ ነገር ሲሆን ነው የሚያጠያይቀው። ይሄ ደግሞ የአሽዓሪይና የማቱሪዲ አቂዳ አቂደቱ አህል ሱና ወልጀማዓ ነው። ይሄ ሙተፈቅ ዐለይሂ ነው፣ ሁሉም የተጋጠሙበት ስለሆነ ከቅለተ ልዕልም የተነሳ ሰው እንግዳ መስሎ የሚታየው አሁን ታሪክን ካለማወቅ ዝም ብሎ ማለት እንዴት አድርጌ እንደምገልጸውም ግራ ያጋባኛል። እና አሽዓሪይ ናቸው። ለማንኛውም ጦሪቃም አላቸው። የጦሪቃ ሸኻቸውም ገረውይ ናቸው። በነ ሸህ ወረዋዩም ጦሪቃ ይዘዋል። በነ ሸህ ወረዋዩ ጦሪቃ ይዘው ተጨማሪ የማደርግልህ ነገር ሶስት ወቅት አውራድ እንዳተው ብለዋቸው ሶስት ወቅት አውራድ ይባላል። የሱብህ የመግሪብና የኢሻ። የእሳቸው የገረውይ ደግሞ ያው ሙሉ ነው። ኩመል አውራድም የሚባል አላቸው። ያም አይቀርም ይሄንኛውም አይቀርም። ሁሉንም ያስተናግዱታል። እና በፊትም ስዘረዝርልሽ የነበሩት እንዲህ አይነት ከራማ ያሳያሉ። እንዲህ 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 እኮ አላ ሲድቂ ማዕተቀዱህ የሚገልጽ የሆነ ተግባር ነው። በቃ እውነተኝነታቸውን የሚገልጽ ያ እንግዲህ ያዙ የነበረው የአሽዓሪ አቂዳ በቀልባቸው የነበረው አቂዳ ትክክለኝነቱን የሚገልጽ ነው። የከራማ ሰውየው በይፋ ሲያሳይና የዛ የአሽዓሪ የአቂዳ ውጤት ነው። ከራማውም ኢባዳውም እንዳለ ኢባዳ እኮ ካለ አቂዳ እኮ ባጢል ነው። ስለዚህ አሁን የሳቸው ትክክለኛ እኔ በደረስነት አንድ መሐመድ ዛዊዎች የሚባል ጓደኛ ነበረኝና ደሊል ምንም አያስፈልገኝም፣ ቁርአን ተፍሲርም ሐዲስም መጥቀስ ምንም አያስፈልገኝም ላይ ነበረ ሲያወራኝ ማለት ነው። እነ ሸህ ዛውዮች خذ بيدي يا رسول الله እያሉ ሞተው ቀብራቸው አብርቷል። የቀብራቸው ማብራቱ ደግሞ ይሄ ሙተዋቲር ነው። ቀብሩ እነዚህኞቹ ሰዎች እንደሚሉት خذ بيدي የሚል ካፊር ቢሆን የካፊር ቀብር ጨለማ ነው እንጂ ኑር አይሆንም ነበረ። ስለዚህ እሳቸው ያሉበት መንገድ ሐቂቃ ለመሆኑ ቀብራቸው ማብራቱ ይሄ ለኔ ደሊሌ ነው። ምንም ሌላ ደሊል ማምጣት አይጠበቅብኝም እስከ ማለት ድረስ ደርሷልና እኔ ከዚህ ሌላ ያለውን ነገር መቼም እኔ አሽዓሪና ከማቱሪዲ ውጭ ያለ ነገር ማለት አቂዳ አልልም። ሐቁም ደግሞ ይሄው ነው ማለት ማንም ሰው መያዝም ያለበት ይህንን አቂዳ ስለሆነ ማለት ነው።
መርሐባ፣ ወደ እናታችን እንሂድና እንግዲህ ያው ትልቅ ግንድ ናቸው፣ የትልቅ ግንድ ቅርንጫፍ ነውና እናንተ ብዙ ነገር ሰምቻለሁ ስለእናንተ። ያ ነገር ደግሞ ከመሰረቱ የመጣ ነው። ብዙ ጊዜ ትልልቅ ቤቶችን ቢሆን አሁን ስራ እንግዳ ይበዛል፣ እንግዳ ማስተናገድ ወደ ክድሚያ ነው እንጂ በተለይ ሴት ስንሆን እንደዚህ ወደ ዒልሙ ወይም ደግሞ ወደ ሌላው ዒባዳዎች ትንሽ ደከም እንላለን በሴትነታችንም ካለውም ከቤቱም አንጻርና አባታችሁ ሲያሳድጓችሁ እናታችሁ ሲያሳድጓችሁ ከእናንተ እንዴት ነበረ ትኩረት የሚያደርጉላችሁ?
እኔ አባቴን እናቴን እንጂ አባቴን አላውቅም፣ አልደረስኩባቸውም። እናቴ እና ተለቅ ታልኩ ደግሞ ሻህ አህመድ አልሀዲ ናቸው ያሳደጉኝ እንጂ ያንን ታሪክ ብዙ አላውቅም።
መርሐባ። እሺ ወደ ሀጂ ልምጣና እንግዲህ ያ ትልቅ ቤት አለ ከእናንተ ጋር ደግሞ ያው በፊት ላይ ብዙ የሚያጠያይቅ አይደለም፣ በቤተሰብ ነው ትዳር የሚፈለገውና እማዬ ጋር ከተጋባችሁ በኋላ እማዬ ምን አይነት ሚስት ሆነው አገኛችኋቸው?
ቆንጆ ሆና ነው ያገኘኋት። በጸባይዋም ሆነ በምኗም ሆነ በጣም የምትመች ናት እና ከኔ የበለጠ ለእኔ የምታስብ ለልጆቿ የምታስብ ናት እና ከማንም ጋር ተወዳዳሪ የላትም እና ያው በጥሩ ሁኔታ እያለፈ ነው ያለው።
አልሐምዱሊላህ። መርሐባ። እሺ ያው መሰረት እንግዲህ ጥሩ ሲሆን ሁሉም ቅርንጫፍም ጥሩ ይሆናል እና በተለይ ልጆቻችሁን እኔም ከነ ኡስታዝ ጀንዱ ረህማን ጋር አብሮ የመማር እድል ነበረኝ እና ታች ክፍል ላይ ያለ በጣም አደብ አላቸው። ሌሎች ልጆች ሲጫወቱ ውጭ ላይ የተለያዩ ነገሮችን ሲያደርጉ እንደ ልጅነትም እነ ኡስታዝ ጀንዱ ግን የተለየ ጸባይ ነበራቸው። አደብ አላቸው፣ ሀያ አላቸው፣ ሐታ አይጮሁም ነበርና ያ ነገር ደግሞ መሰረቱ አስተዳደጉ ይመስላል እና ልጆቻችሁን በምን መልኩ ነበር ያሳደጋችኋቸው?
እንግዲህ ልጆቻችን ላይ እኛ ብዙ ተጽዕኖ የለንም መቼም አላህ ነው የሚያስተካክለው። ያው በቻልነው መልኩ ቁርአንም እንዲቀሩ ትምህርትም እንዲማሩ ሁሉንም ሞክረናል። አደቡን ግን ያው አላህ ነው የሰጣቸው እንጂ እኛ ጋር ብዙ ተጽዕኖ ያለ።
መርሐባ። እንደ ወደ ሂክመት ልሂድና እናንተ አስተዳደጋችሁ አለ እማዬና አባዬ ሲያሳድጓችሁ መስዋዕትነት ይከፍላሉ መቼም አይደለም፣ መስዋዕትነት ተከፍሎባችኋልና የተከፈለባችሁ መስዋዕትነት እናንተ ላይ ተንጸባርቆ ይታያልና እንዴት ነበር እናንተ የነሱ ልፋት የምትቀበሉት?
እናትና አባታችን በጣም ቃላት የለኝም። በጣም ምርጥ አባትና እናት ናቸው። ተጽዕኖ የላቸውም እኛ ላይ ብቻ እነሱን ስታይ ብቻ ትስተካከያለሽ፣ አደቡን እንድትይ ታያለሽ። እነሱን በማየት ብቻ ነው እንጂ ይሄን ያህል እንደዚህ አድርጉ እንደዚህ ሆኖ ምናምን ተብለን አንድ ቀን ተመክረን አናውቅም። እነሱን ብቻ በማየት በቃ ባህሪሽ መስመሩን ትይዣለሽ እንጂ።
እማዬና አባዬ መቼም ወደፊት አንቺም ሴት ሁላችንም ትዳር ይኖረናል፣ ቤተሰብ ይኖረናል እና ለብዙ ቤተሰቦች ደግሞ ምሳሌ ይሆናሉ። የሚተሳሰቡ፣ የሚተዛዘኑ፣ የሚደጋገፉ ናቸውና እንዴት ታየዋለሽ የእነሱ መደጋገፍ፣ የእነሱ መተዛዘን? አንቺ ለወደፊት የምታቅጂው የምታለሚውስ ከእነሱ ተነስተሽ?
አዎ አሁን ለምሳሌ ትዳርም ሲሆን እነሱን ስታይ ነው አሁን ያሁኑ እና የእነሱ በጣም ይለያያል። እነሱን ስታይ ነው ተስፋ የሚኖርሽ። የእነሱን ስታይ አሁን ሰው እንዴት መረዳት እንዳለብሽ፣ ልጅ እንዴት ማሳደግ እንዳለብሽ ከእነሱ ብዙ ነገር ነው። በቃ እነሱ መግለጽ አትችይም። በጣም ምርጥ እናትና አባት ናቸው። ሀያታቸውን አላህ ያቆይልን።
መርሐባ። ወደ ኡስታዝ ድንዶ ወደ እናንተ ልምጣና በምን መልኩ ነበረ ሲያሳድጓቸው፣ ሲንከባከቧቸው፣ ፍላጎታቸውን ሲያሟሉላቸው የነበረው?
እኛ እናትና አባቶቻችን ምንም ነገር ተቆጥተውንም አይደለም። በቃ ምንም ነገር ከነሱ ትማሪያለሽ አይተሽ ፍቅራቸውን ስትመለከቺ ለእኛ የሚያደርጉትን ነገር እኛ ሲጀምር የምንፈልገውን ነገር ጠይቀንም ሳይሆን ሳንጠይቅ ነው የሚደረግልን። እንደ እናት እንደ አባት ማለት ነው። አሁን ብዙ ሰው ከእናቱ ጋር ቀረቤታ ይኖሯል። እኛ አባታችንም ቢሆን ከእናት በላይ ነው የሚሳሳልን እና ስለሚጨነቅ ስለተቆጣን ሳይሆን ስለሚጨነቅ ብቻ እኛም ተጨንቀን ጥሩ ነገር ለማድረግ እንሞክራለን። በእርግጥ እና ብቻ አኽላቃቸው ስነ ምግባራቸው ነው እኛን የሚገዛን እንጂ እንደዚህ ሌላ በቁጣም በምንም አባታችን አንድ ቀን ተቆጥቶን አያውቅም። እንዲህም አድርጉ ብሎን አያውቅም። እኛም ብናጠፋም እንኳን ያው በቃ አይቶ ዝም ብሎ ሊያልፈን ይችላል እንጂ ተቆጥቶን አያውቅም። በቃ ለብዙ ለጥንካሬያችንም ለሁሉም ነገር ያው አባታችን ነው። በቃ አዎ እናቴም እንዳለች ዋናውም እናቴ።
ያው ያደጋችሁም ስትሄዱ ራሳችሁንም ወደ ተለያዩ ስራዎችን አሰማርታችኋል እና ወደ ዒልም ማዕድ የመቀላቀል እድል ነበራችሁ። እንደምናየው እንግዲህ አልሐምዱሊላህ በኢማኑ በዱንያውም ደግሞ የምትጠሩ ምሳሌ የምትሆኑ ቤተሰቦች ናቸው እና እዛ መርከዝ ስትገቡ ወደ ዳዕዋው ስትሄዱ ደግሞ ብቻ ብዙ ነገር አስቸጋሪ ነገር ይኖራል። ያን የማግኘት እድል በቤተሰቦቻችሁ ተመቻችቶላችሁ ነበር አይደለም? ማን ያነሳው ሀሳቡን? እንዴት ወደዛ መርከዝ ልትገቡ ቻላችሁ?
ከድሮም ያው ከመጀመሪያው ቢሆን እና አባቴ እንድንቀርላቸውም ይፈልጋሉ። በትምህርቱም ቢሆን አስተምረውናል። እኛም የመቅራቱን ፍላጎት አለን ቤተሰብም ስለምንመለከት ያው ከላይም ደግሞ ከነሸ ቤተሰቦቻችን ቢያንስ አሊሞችም ስለነበሩ ጓደኞቻችንም እንደዛው በዕልምም ስለሚሞክሩ ቤተሰቦቻችን መቅራትም እንፈልጋለን። ቤተሰቦቻችንም እንድንቀራ ይፈልጋሉ። የቅራትን ሀሳብ ስናነሳ በደስታ ነው የተቀበሉ። እነሱም እንድንቀራ ነበር እንደው የሚፈልጉትና ያው አልሐምዱሊላህ አስተምረውናል። የዲን እውቀትም እንድንይዝ አድርገውናል። ብዙ በእኛ ለፍተዋል። እኛ ደግሞ እነሱን የምንኸድም አላህ ያድርገን እንጂ ከእነሱ ኃላፊነት ከምንችለው በላይ ነው እንደውም ኃላፊነት እኛ ላይ።
አባዬ ወደ እናንተ ልመለስና ያው የስራውን የዱንያውን ጉዳይ መለስ ብለን ቀስ ብለን እናወራዋለን። ያኔ በስራ busy ነበራችሁ እናንተ የራሳችሁን የምታንቀሳቅሱት ዲኑ እንዳለ ሆኖ ግን በዱንያውም ደግሞ ሰዎችን የምትጠቅሙበት ራሳችሁን ቤተሰቦቻችሁን የምታስደስቱበት ጥሩ ነገር አላችሁ። በዛን ሰዓት ግን ልጆቻችሁን ከጎናችሁ አንስታችሁ ወደዛ ወደ ዒልሙ ቦታ ስትልኳቸው ወደ መርከዝ ስታስገቧቸው ያን ነገር የገፋፋችሁ ነገር ምንድን ነበረ? እነዚህ ልጆችስ እዛ ቦታ ላይ መግባት አለባቸው ብላችሁ ያስወሰናችሁ ነገርስ ምንድን ነበረ?
ያው በሰዓቱ ቂርአት እንዲቀሩ እንፈልጋለን። ወደዛ እንዲገቡና እንዲማሩ እንፈልጋለን። ያው እነ ሼህ የሚባሉትም አያታቸው ስለሆኑ ከዛም አንጻር የተነሳ እንዲማሩና እንዲቀሩ እንፈልጋለን።
አልከበዳችሁም? ብቻችሁን ሁለት ልጆቻችሁን ያስገባችሁት?
አዎ ሁለት ነው።
አብራችሁ ለምዳችሁ ብዙ ያግዟችኋል፣ ከጎናችሁ ብዙ ቀዳዳ ይደፍናሉና እነሱ ሲሄዱ አልከበዳችሁም?
አየው ቢከብደንም ዞሮ አንዋር የሚባለው ልጅ ስላለ ከሱ ከጎናችን ስላለ ያው እነሱን ቅርአት እንዲቀሩ ነው የፈለገው።
ኢንሻአላህ በዛ ነው። ኡስታዝ ወደ አንተ ልምጣና ያው የለመዳችሁት ያደጋችሁበት ቤት አለ፣ ሁሉ ሙሉ ነው፣ ደስ ይላል። ተደስታችሁ ብዙ ነገር ተድላ ኑሮ ነው ያደጋችሁት። እዛ ቦታ ላይ ዒልሙ ቦታ ላይ ደግሞ ያ ነገር ላይገኝ ይችላል። ብዙ አስቸጋሪ ነው። ምግቡ ብትሉ መኝታው፣ መኖሪያው ትንሽ እንደ ቤት ላይሆን ይችላልና እንዴት ተሐሙል አደረጋችሁት ያን?
የሰው ልጅ ምግብ እኮ ምግብ ብቻ አይደለም፣ ዒልም ራሱ ትልቅ ምግብ ነው። ዒልም መማሩ ራሱ ትልቅ ነገር ነው ለኛና በጣም ደስ እያለ ነበር የምንቀረው። ፍላጎቱም በጣም ነበረ እና ያው ቤተሰቦቻችንን ማስደሰት ስለምንፈልግ ለእኛ ትልቅ ትልቅ ነገር ብለን የምናስበው እንደዛ ነው እና ለዛም ነው ምንም ነገር እኛ አዎ ተቸግረናል ብለንም አናስብም። እና አልሐምዱሊላህ ያው እንግዲህ ቀርተን መጥተናል።
ኢንሻአላህ መርሐባ። እማዬ ወደ እናንተ ልምጣና ሴት ልጅ ቤት ስትሆን ባሏ ደግሞ አልሐምዱሊላህ በዱንያም ስኬታማዎች ናቸው፣ ጎበዞች ናቸው፣ ጠንካሮች ናቸው። ዲኑ ብቻ ወደኋላ አላስቀራቸውም እና ለአባዬ የምታደርጉላቸው ድጋፍ፣ የምታግዟቸው ነገር፣ የምታበረቱባቸው በምንድን ነው?
በተቻለ መልኩ ሁሉንም እወጣለሁ ዞሮ ማለት ነው። እኛ ዞሮ ያን ያህል ብዙም ዱንያ አልከበደንም። ሁሉ ነገር ያው ገር በገር ነው ለኛ ማለት ነው። ቀላል ነው፣ ያን ያህል አያስጨንቀንም። እና በሰዓቱ ያው እሱም ሲንቀሳቀስ እኔም በስራውም በቤትም በብዙ ነገር መስዋዕትነት እየከፈልኩ ነው የኖርኩት ማለት ነው። ልጆቹንም አሳድጋለሁ። ያው ሁሉን ነገር አመቻችተን ነው፣ ለእኛ ግን አልከበደንም። ልጆቹንም እነሱን አሁን መጀመሪያ ቅርአት በምናቀራበት ሰዓት ቤት ተከራይተን ነው የሚበሉትን የሚጠጡትን አዘጋጅተን ኮምቦልቻ ቅርአት በሚቀሩበት ሰዓት ማለት ነው። ከዛ እንግዲህ ያው ወደ መርከዝም ሲገቡ ይህን የተመቻችቶልናል ብለው ሲነግሩን በደስታ ነው የተቀበልነው። ቅርአት እንዲቀሩ በጣም ፍላጎቱ ነበረን። ያው መቼም እሱ እስከሚለው ድረስ ነው እንጂ ለእኛ ብዙ የሚከብደን ነገር የለም። አልከበደንም። አልሐምዱሊላህ ዱንያ ቀላል ነው ለኛ።
እስከ መጨረሻው አላህ ቀላል ያድርግላችሁ። አባዬ እንደው መቼም አንድ ሰው ከመሬት ዝም ብሎ ተነስቶ የሆነ ደረጃ ላይ አይደርስም። የዒልሙን ወይም ደግሞ የዚህ የአኼራውን ጉዳይ መነሻውን መሰረቱን አየን። ግን እንደው ያማረ ስለሆነ መጨረሻ ፍጻሜያችሁም እስከ ልጅ ልጆቻችሁ እስከ ልጆቻችሁ ሁሉ ምሳሌ የምትሆኑ በጣም የሚገርም ቤተሰብ ነው ያለውና የዱንያውን ጉዳይ እናውሳ እስኪ ትንሽ። ለብዙ ሰዎች በተለይ ደግሞ አሁን ላይ ያሉ ወጣቶች በትንሽ ነገር ተስፋ መቁረጥ አለ። ሰርቶ መቀየር፣ ሰርቶ ቤተሰብ ማስደሰት የሚቻል አይመስላቸውም። ለእነሱ በተለይ ምሳሌ ይሆን ዘንድ ከምን ተነሳችሁ? የተነሳችሁበት የሄዳችሁበት መንገድስ መሰናክል አልነበረም ወይ?
መጀመሪያ ስነሳ ማለት ነው 30 ብር ይዤ ነው የተነሳሁት። በሰዓቱ የዛ ጊዜ ውድ ነው ይሄ ብር። ከ30 ደግሞ 35 ብር ደረሰች እያልኩ 40 ብር ደረሰች እያልኩ ከዛ በመንቀሳቀስ እዚህ ደረጃ ነው የደረስኩት። እና አሁን አሁኑ ብር ይዘን ብር እንኳን ይዞ መስራት አይችሉም። እዛን ሰዓት 5 ብር አገኘን 10 ብር አገኘን እያልን ትንሽ ትንሽ ናት የዛ ሰዓት ማለት ነው። ያን እያልን ነው እዚህ ደረጃ የደረስነው ማለት ነው። ከትንሽ ተነስቶ ወደ ትልቅ ነው መድረስ ያለበት። የአሁኑ ደግሞ ምንም ሳይሰራ ትልቅ መድረስ ነው የሚፈልገው። ስለዚህ ከትንሽ ተነስቶ ትልቅ ነው መድረስ። እዛ ሰዓት እኔ በትንሽ ነው የተነሳሁት። የዛ ጊዜ ብሩም ብዙ ነው፣ ይሄ ብር ብዙ ነገሮች ሸቀጦችን በማዞር ገበያ ላይ በመሸጥ እንደዚህ ነው። ብዙ ፈተና አለ። ፈተናው እስከዚህ ደርሰናል ነው።
ሱብሃንአላህ። ኪሳራ ገጥሟችሁ ያውቃል በህይወታችሁ? በዚህ በስራችሁ ዘርፍ?
ኪሳራ እንደው ገጥሞን አያውቅም። አሁን ዱንያ መቼም ለኛ ቀለል ያለ ነው፣ ብዙ ከባድ አይደለም። አሁን ላይ ነው ከበድ ያለው እንጂ መስራታችን እንጂ ሌላ ምንም እንትን የለንም በሰዓቱ ማለት ነው። በሰዓቱ መሰራም ደስታም አለ። አሁን ግን ያለው እኔ እየሰራሁ ጭንቀት ነው ያለው እንጂ ሳየው በዛ ሰዓት ደስታ ነው ያለው። እየሰራ 5 ብር 1 ብር ስናገኝ ደስታ ነው። ዛሬ ብዙ አትርፎ ጭንቀት ነው ያለው በሰዓቱ ያለው ሰዓት ማለት ነው። እና ዱንያ እንደው ቀላል ነው እስካሁን ድረስ።
ማሻአላህ። አሁን ላሉት ወጣቶች በተለይ ደግሞ እንዳላችሁት ተስፋ ቆርጠው እኔ ይህን ሰርቼ እንዴት ብዬ ነው እዛ ደረጃ የምደርሰው እያሉ የተለያዩ የማያስፈልጉ ቦታ ገንዘባቸውንም ጊዜያቸውንም እድሜያቸውንም ጭምር ሲያቃጥሉ እናያለን። እና እንደው ከእናንተ ህይወት፣ ከእናንተ መሰረት፣ ከእናንተ መንገድ የምትሏቸው ነገር ምንድን ነው? ከሰራ የሰው ልጅ መቀየር እንደሚችል፣ ካሰበበት መድረስ እንደሚችል።
እንግዲህ እኔ የምለው ከትንሽ ተነስቶ ትልቅ መድረስ ነው። አንደኛ ደግሞ አያያዝ፣ አዎ፣ ሁለተኛ ደግሞ ሂሳብ እየሰሩ ማለት ነው። ከትንሽ ተነስቶ ወደ ትልቅ መድረስ ነው እንጂ ያው ሳይሰሩ ትልቅ ቢያስቡት ሊመጣ ይመስለኛል።
ልፋት ይጠይቃል።
ያው ልፋት ይጠይቃል እዛው።
መርሐባ። እናታችንን ስታገኙ እንደ እናታችን ጋር ከተገናኛችሁ በኋላ ነው ይመስለኛል አይደል? ይሄ መንገድ የተጀመረ የዱንያው መንገድ እሳቸው በቤት አያያዛቸው፣ አሁን ላይ በተለይ ያሉ ሚስቶች ደግሞ ባሎቻቸውን ብዙም ለፍች መንስኤ ነው ምክንያት ነው ተብሎ የሚቀርበው ነገር ምንድን ነው? ከአጥኚዎች ዘንድ ማለት ነው። በቃ ሴት ልጅ ፍላጎቷ ብዙ ነው፣ አትገደብም እና የተሰጣትን የአስቤዛ ገንዘብ ወደ ሌላ ሐጃዋ የማድረግ ነገር ይኖራታል። እማዬ በሰዓቱ የምትሰጧቸውን የአስቤዛ ገንዘብ አጠቃቀማቸው እንዴት ነበር? እናንተም ደግሞ ያገዙባቸው መንገድስ?
አጠቃቀሟ እሷ እሷ ከማንም ጋር የምትወዳደር ሴት አይደለችም። ያው እኔ ዝም ብዬ ያው አስቤዛ የሚባል ነገር አላውቅም። ዝም ብዬ እሷ ናት እንትን የምትለው እንጂ ይሄ ነው ይሄ ነው የምለው ነገር የለኝም። በስራውም ሆነ በማንኛውም ሆነ የምታግዘኝ እሷ ናት፣ ለሁሉ ነገር ማለት ነው። እና ከአሁኑ ቀረ ከድሮዎቹ የሚወዳደራት ያለ አይመስለኝም። እና በጣም ለእኛም ለእኔም ለልጆቿ ማስባ ነው።
ታማኝ ሚስት፣ ታማኝ እናት።
አዎ፣ እኔም ደግሞ ይሄ ነው የምለው እሷ ናት አስቤዛውን የምታወጣው፣ እሷ ናት እንትን የምትለው ሁሉን ነገር አወጥታ ራሷ እሷ ናት የምታስተዳድር።
እናንተ ኃላፊነቱን ያዛችሁ እንጂ ሌላውን ነገር የማሳካቱ ባልን የማገዙ
አዎ እሷ ናት። እኔ እንደው ይሄ ነው የምለው ነገር የለኝም። እሷ ናት።
ማስጨነቅ። መርሐባ ማይ ሀጅስ ምን አይነት ባል ነበሩ? ለልጆቻቸው ምን አይነት አባት ናቸው? ለሚስታቸው ምን አይነት ባል ናቸው? ኃላፊነታቸውንስ እንዴት አድርገው ነው የሚወጡት?
ሀጂ እንግዲህ ያው ይሰራል፣ እኔም እሰራለሁ። ግን አብረን እንሰራለን እንጂ እኔ አንድ ቀን ይሄን ጠይቄም አላውቅም፣ እኔም አልጠይቅም። እሱም ከግብርና ባለንበት ሰዓት ጀምሮ ራሴ የሚበቃኝን የምፈልገውን ነገር አደርጋለሁኝ እንጂ አለ ወይ ብሎ በኋላ የጠይቀኝ ካልሆነ በስተቀር የሚፈልገውን ነገር እኔ እሱን ጠይቄ አላውቅም። እሰራለሁ፣ የምፈልገውን ነገር አደርጋለሁ። እኔም እንደው አላህ በዱንያ ማስጨንቆኝም አላውቅም። እንደዚህ በጥበትም አይደለም የምኖረው፣ እንደፈለኩ ነው የማወጣው፣ እንሰራለን እንጂ እንደዚህ አሁን እኔ ጥንቃቄም ቆጥቤም ምናምን ነገርም አላውቅም። ይሄንንም አላውቅም። ያው እኔ የፈለኩትን ነገር አደርጋለሁ፣ እንሰራለን። ይሄ ነው እሱም ይሄ ነው ይሄ ነው የሚለው ነገር የለም። በቃ መስራቱን እንጂ በእኔ ዙሪያ ይሄ ይበቃል፣ ይሄ ይበቃል፣ ይሄን ተጠቀሚ ምናምን የሚለውም ነገርም ብሎኝም አያውቅም። ተባብለንም አናውቅም በዚህ ጉዳይ ማለት ነው።
ለልጆቻቸው ምን አይነት አባት ናቸው?
ኧረ ለልጆቹ መግለጽ ይከብዳል። በሚማሩበት ሰዓት ለራሱ እኛ እዛ ስጋ አቅርበን ስንበላ ልጆች እዛ ሽሮ በልቶ ብሎ በጣም እንትን የሚል ነው። የልጆቹ መግለጽ ይከብዳል በጣም ወላሂ። እኔ እናት ነኝ፣ እናት ነው ለልጆቹ በጣም እንትን የሚለው ይባላል። አዎ፣ ግን እሱ የልጆቹ በጣም ከባድ ነው።
እዚህ ቤት መውሊድ ይደገሳል ሰምቻለሁ። የነብዩ መውሊድ ዓለይሂ ሰላቱ ወሰላም በደማቅ ዛሂ ማለት ምስኪኖች፣ ችግርተኞች ሰው ሳይመረጥበት ይከበራል ሁሌም። እና ወደ መውሊዳችሁ ከመምጣቴ በፊት ግን እዚህ ቤት ሁሌም ማዕድ ነው አሉኝ። ሁሌም የመጣ ሁሉ ይበላል፣ ይጠጣል፣ ይደሰታል። ሀጂም ቅድም እንዳሉት ድካ የለውም፣ ሁሌም ድግስ ነው። እና እሱ ነገር ላይ ማየ እንዴት ናቸው ሀጂ? ቤተሰብ መምጣቱ አሁን አንዳንድ ሴቶች ሊሰለቹ ይችላሉ። ዛሬም ሰው መጣ፣ ነገም ሰው መጣ፣ የደገስኩኝ ለሰው ሊሉ ይችላሉና ይቺን ጉዳይ።
አይ እሷ እንዲህ ያለ ነገር አታውቅም። የሚመጣ ሰው ይበላል፣ ይጠጣል፣ ይሄዳል። ሰለቸው ደከመኝ የምትለው ነገር የላትም።
ያገኘውን ሰደቃ ተቋድሶ። መርሐባ። እሺ ወደ መውሊዱ እንምጣና ወደ እናንተ መውሊድን በዓል ላይ እንደመገኘታችን መጠን ያው አባታችን ሐሪማ ላይ ከጥንትም ጀምሮ መውሊድ ይደገሳል፣ ይወጣል፣ ይበላል። እና መውሊድ ደግሞ አሁን አንዳንድ ሰዎች ጆሮ ላይ ሲደርስ አዲስ ነገር ያዩታል። እና እንደው ለመውሊድ እናንተ ዘንድ ለነቢዩ ዓለይሂ ሰላቱ ወሰላም ውልደት ልቅና እዚህ ቤት ሁሉንም እያየን ነውና ምን ያክል ቦታ አለው? ያ መውሊዳችሁንስ ልታወጡ የቻላችሁበት ምክንያታችሁ? አኪድ ምክንያት አይጠየቅም። ይሄ በነብዩ መደሰት ነብዩ መውደድ ብቻ ምክንያት ትልቅ ምክንያት ነውና እንደ ቤተሰብ ደግሞ የምታወጡበትን ሂደት እስኪ አካፍሉን።
እኛ እንግዲህ መውሊድ የጀመርነው በተጋባን በአመታችን ገና ማለት ነው። አንዋርን ነፍሰ ጡር ሆኜ ነው መውሊድ የጀመርነው። እንግዲህ ከዛ ጊዜ ጀምሮ ያው እዚህ ደርሰናል። ሳናቋርጥ ተቋርጦ አያውቅም።
እናንተም ለዚህ ቤት ቅርብ ናችሁና እንደው ከነሱ ህይወት የተማራችሁት እነሱ ማለት ዛሬ ላይ ላሉ ሰዎች ለእኛም ጭምር ምሳሌ የሚሆኑ ናቸው ብላችሁ የምትገልጹባቸው ቃል ካላችሁ።
ቢስሚላህ ያ አላህ ወላሂ የዚህ ቤት ማለት ቤተሰቦች በጣም የሚያስደንቁና የሚያስገርሙ ናቸው። ማለት ምን ነው እንደነዚህ ያሉ ቤተሰቦች ቢኖረን ብሎ ማለት ውስጡን ያወቀው ሰው ተሆነም የሚመኝበትና ከዛ እሱም ወደፊት እንደው ህይወት ብመራ እንደነዚህ እንደ ሰዎች ነው መሆን ያለብኝ ብሎ የሚመኘው ነው። ማለት እኔ በእነ ጁንዱር ረህማን እና አብደሰላም ጋር መርከዝ ስንገባ አንድ ጋር ነው የገባነው እና ያው የዛ ጊዜ ደወልንላቸው ቆይ እስቲ ብለው አሁን ያወራውን ጁንዱ ረህማን ሕልም ታይቶ ከዛ በኋላ እኛ ወደ መርከዝ ገባን። ከዛ ጀምረን እስካሁን ድረስ ያው ጓደኛ ነን እና በቃ ያላቸው ፍቅር፣ ያላቸው መከባበር፣ ያላቸው መሐባ በቃ ሌላ ሰዎችን ራሱ በቃ እንደዚህ በሆንኩኝ ብለው ራሳቸውን የሚገምቱበትና ሌላ ደግሞ እነሱ ወደፊት በቃ ህይወት እንደዚህ ያለ ህይወት በኖርኩኝ ብሎ የሚያስብሉ ቤተሰቦች ናቸው።
እንግዲህ ያው መውሊድ ላይ ሆነን ስለ ነቢዩ ዓለይሂ ሰላቱ ወሰላም ሳናወሳ መለያየት ይከብዳልና ያው ይሄ ባህሪ መሰረታችን እሳቸው ናቸው አይደለ? እዚህ ቤት ፍቅርም ሁሉ ነገር በመስመሩ እንደሆነ የተደረገው ከእሳቸው ተነስቶ ነውና እስኪ ስለ ነቢያችን ዓለይሂ ሰላቱ ወሰላም አንዳች ነገር እንበል።
አሁን ላይ ሰው ምናልባት መውሊድ ምንድን ነው እያለ ሊመጣ ይችላል። ግን ከእንትን ነው ሰለጠንኩ ከሚል አይነት ነገር ነው። አሁን መውሊድ ምንድን ነው እያለ ብዙ ሰው የሚያነሳው መሰልጠን የሚመስላቸው አሁን ሴቱ መገላለጥ መሰልጠን ይመስለዋል። ትዳር ማፍረስ መሰልጠን ይመስለዋል። መውሊድ ምንድን ነው ማለት እንደዛው መሰልጠን እየመሰላቸው ነው እንጂ መውሊድ አለበለዚያ ከድሮ ጀምሮ የነበረ እናት አባቶቻችን ቢጠይቁ ስለ መውሊድ ይነግሯቸዋል። አሁን ላይ የሚለፈልፉት ሰዎች ስለ መውሊድ ጥሩነትም ይነግሯቸዋል።
የራሳቸው ነው።
አዎ ነቢያችን ማውሳት ማወደስ ትልቅ ነገር ነው። ሶላት ነው የሚባልበት። እኛ ከልጅነታችን ጀምረን አባቴ መውሊድ ያደርጋል እና በጣም በጣም ብዙ ምስኪንና ፈቂር ይበላል እና እንደዚህ ድንበር የለውም። መውሊድ ተወጥቶ 2-3 ቀን ነበር እዚህ ደሴ ከመጣን እንጂ እዛ በነበርንበት ሰዓት 3 ቀን ምናምን በቃ እንዲህ ምስኪን የማይበላ የለም። እና አባቴን መውሊድ መውሊዳቸው አልደረሰም ወይ ተብሎ እስከሚጠየቅ ሁላ ማንም ሰው ያውቀዋል። አባቴን መውሊድ በጣም ነበር የሚከበረው እና ያው ብዙ ሰው ስጋ መብላት የሚፈልግ ሰው አለ። ድሃዎች የሚበሉበት የሚጠግቡበት፣ በሶላት የሚታነጹበት፣ ዒልምም የሚወስዱበት፣ ቤተሰብ የሚገናኝበት፣ መሐባም ይፈጥራል ሲገናኙ እና ብዙ ትሩፋት አለ፣ ብዙ ጥቅም አለውና ያው ከዚያ አንጻር መውሊድ ጥሩ ነው።
ስለ መውሊድ እንደዚህ ነው ለማለት ቃላት አጥሮኛል። መውሊድ ማለት ኢድ አይደለም። መውሊድ ማለት ደግሞ ኢባዳ አይደለም። እሳቸውን እያመለክን አይደለም። መውሊድ ማለት ያው ነቢያችን ዓለይሂ ሰላቱ ወሰላም መውደድ ነው፣ ሌላ ነገር የለውም። እንደውም አንድ ጊዜ ዳና መውሊድ ከርሜ ስመጣ ሞጥቼ ስመጣ ጋዜጠኛዋ በሬዲዮ ተለቆ እየሰማሁኝ ስለ ነቢያችን ዓለይሂ ሰላቱ ወሰላም በዚህ በመካ ተወለዱ፣ አባታቸው እንደዚህ ነው፣ እናታቸው እንደዚህ ናት ምናምን ምናምን እያለች ስለሳቸው ገለጻ ስታደርግ መውሊድ ለካ መከበሩ አልኩ መከበሩ አስፈላጊ ነገር ነው። ምክንያቱም እቺ ሴት አሁን ጋዜጣ እኮ ማለት ጋዜጠኛዋ ስለሳቸው ምንነት አወቀች፣ ዳዕዋ በቃ ስለሳቸው አወላለዳቸውን እንዴት እንደሆነ የዘር ሐረጋቸውን እንዴት ያለ ስብዕናቸውን ምናምን በቃ በዚህ በመውሊድ ኮሚ የሚባለው ነገር ስለሳቸው ማወቅ ነው። በቃ ሌላ ነገር የለውም። እያመለክናቸው እኮ አይደለም፣ የሚመለከው አላህ ረበል ዓለሚን ብቻ። እሳቸውን ግን ማወቅ አለብን፣ ምን አይነት ነብይ ናቸው። ማንነታቸውን ሳታውቂያቸው በምን ትከታያቸዋለሽ? ስለዚህ ካፊሩ አወቃቸው። ያ ነገር ያወቀቻቸው በምንድን ነው? መውሊድ በመደረጉና በመታወጁ ነው አይደል? በቃ አሁንም እዚህ መውሊድ ቦታ ላይ እንሄዳለን። ስለ ነቢያችን ዓለይሂ ሰላቱ ወሰላም ሲራ ይነገራል። በቃ እዛ መውሊድ ላይ አባታቸው አብዱላህ እናታቸው አሚና እንደዚህ ሆኖ ሲወለዱ የርሐሶ ነብወት እንደዚህ አይነት ኑር ታየ ምናምን በቃ እንደዚህ አይነት የእሳቸው ሙሉ ህይወት ታሪካቸው ይነገራል። ነቢያችንን አወቅሻቸው ማለት ነው። ሳታውቂያቸው ታዲያ እንዴት አድርገሽ ነው ቃለ ረሱሉላህ እያልሽ ረሱሉላህ ማን ናቸው? ምን አይነት ናቸው? ኩፋሩ መካ እኮ እንዲህ አድርጎ እኛ እያለን ባለሀብት እያለን እንደዚህ አይነት እያለን እኛ ነብይ መሆን ሲገባን እንዴት አይነት እሱ የቲም ምንም የሌለው ነገር ሲሉ ያሉባቸው ሰው ናቸው። ግን አላህ የፈለገውን ሰው ነብይ ማድረግ ስለሚችል ከዛ ብድግ አድርጎ እንደዚህ ያደረጋቸውን ነብይ ማንነታቸው ማወቂያ ነው መውሊድ የሚባለው ነገር እስከገባኝ ድረስ ሌላ ነገር የለውም። በቃ እሳቸው ጋራ ሲሄድ የሚገርምሽ ነገር እሳቸው ጋራ ሲሄድ ማንም አሁን በየቦታው ኢጅቲማዕ ምናምን ይደረጋል አይደል? ሲደረግ እዚያ ቦታ ላይ ሄዱ ስለ ነቢያችን ዓለይሂ ሰላቱ ወሰላም ሲራ ለማዳመጥ ነው የሚሄደው ሲሄድ ማለት ነው። እዛም ደግሞ አዳምጦ የመውሊድ ኪታቡ ሲቀራ ትርጉም እንኳን ሳይገባው የሚያለቅስ ሰው አለ።
ይሄ ከፍቅር የመነጨ ነው። በቃ እሳቸውን ለማወቅ ከመጣሩ የመነጨ ነው። በቃ የመሐባው ተዕዚምነት ነው እንደዛ የሚያደርገው። ይሄ እኮ መሐባ ነው አይደለም? ያው እንትና እንኳ ኢብን ሀጀር አልአስቀላን ምን አሉ? ያው ሹክረን ሊላህ ነው። በቃ የሚደረገው ድርጊት ሹክረን ሊላህ ነው። ነቢዩላህ ሙሳ አላህ አለይሂ ሰላም ከፊርዓውን ነጃ ሲያወጣቸው እና ያንን ነገር አይሁዳዎች ጾመው ሲያገኟቸው አና አውላ ቢሙሳ ብለው ነው አይደል? ነቢያችን አለይሂ ሰላም ጾሙን የጀመሩት ያን ነገር ለሽኩር ነው አይደል? ከዛ በኋላ ያንን ነገር ለሽኩር ካደረጉት ደግሞ አዕዘሙኒ አምናቸውና ነቢያችን አለይሂ ሰላቱ ወሰላም ለዛ ብለን ነው የምናደርገው መውሊድን ብሎ በቃ በዛ ማስረጃ ሌላ አቅርበዋል። ከዚያ በኋላ ባለው እንግዲህ ለተተበዑነ ሱነነ መን ቀብለኩም ብለው ነቢያችን አለይሂ ሰላቱ ወሰላም የእነሱን ባህሪያት ሀታ ለው ደኸሉ ፊ ሁጅሪ ደቢን ለደኸልቱሙህ አልየሁድ ነሷራ ፈመን ያሉት ነገር አላቸውና ነቢያችን አለይሂ ሰላም የእነዛን የምዕራባውያን ፋሽን ትከተላላችሁ፣ ሽብረን ቢሽብር ዚራዕ ሽብረን ቢሽብር ዚራዕን ቢዚራዕ ነው አይደል ያሉት። እግር ያው እንደዚችን ብትሆን ክንድ ቢሆን ያው የእርምጃ በእርምጃ ስንዝር በስንዝር ክንድ በክንድ ትከተሏላችሁ። የምዕራባውያን ፋሽን ነው በቃ። እዚያ ቦታ ላይ አሁን ኮንፈረንስ ምናምን እያሉ ይሰበሰባሉ አይደለም? ኮንፈረንስ ተብሎ እዛ አንድን ሰው ብድግ አድርገው ምናምን ሴትና ወንድ ምናምን አብረው ተቀላቅለው እከሌ ምናምን እያሉ እየተሞጋገሱ እየተሸላለሙ ይሄ ዝም ብሎ የሚጠለቅ አበባ ምናምን እያጠለቁ ምናምን ያደርጉታል። ያንስ ለምን አይከለክሉም ነው? ቢድዓ ነው እንደዚህ ቢድዓ ከተባለ እንደዚህ ቢድዓ እንደዚህ ነው ካሉ ያንን መከልከል ነው። ይሄ እንግዲህ ከነቢያችን ከተዕዚም ከማጣታቸው የተነሳ ይመስለኛል ይሄ ቃል የሚናገሩት እንጂ ለምን የሚያስብል አልነበረም መውሊድ በእውነቱ ማለት ነው። በቃ ተዕዚም ቢኖርሽ ብታውቂያቸው ያን ነገር ታደርጊዋለሽ። ደግሞ እንትን ይላሉ አንዳንድ ጊዜ እሱን ማለት እሳቸውን ወደዳችሁ ብሎ ማለት قل إن كنتم تحبون الله فاتبعوني يحببكم الله ስለሆነ እሳቸውን መከተል በስራ ነው እንጂ እንደዚህ አይነት በመውሊድ በማክበር ምናምን ምናምን እያሉ ብዙ ነገር የሚዘባርቁት ነገር አለ። المرء مع من أحب وإن لم يعمل بعمله አለ ውስጥ ደግሞ ይገባል። ሰው በፍቅሩ ባይሰራ እንኳን ለነሱ ስራውን የዑለሞቻችን እኮ ያው العلماء ورثة الأنبياء ናቸው። እነሱ ጋር ስንሄድ እዛ መውሊድ ስንሰበሰብ ምን አይነት ነቢያችን ባላቸው ኢባዳቸውን ማየትን ብዙ ነገር ከብዙ ወንድሞቻችን ጋር ተገናኝተን ምን አይነት ነገር መደረግ እንዳለበትም ነገር أمر بالمعروف ማለበት نهي عن المنكر ማለት ይሄንን ሁላ ሰምተን እንመጣለን። ከዛ በዛ ባገኘ ነው ከዛ በምታገኙ ውስጥ እንዳል ብዙ ነገር ብዙ ስራ የምታየውም ነገር ሊኖር ይችላል፣ ብዙ የምትሰሪውም ነገር ሊኖር ይችላል። ያስቲምዳዱ ራሱ ለብዙ ጊዜ ምናምን ያገለግላል ማለት አንዳንድ ጊዜ እንትን የሆነ hot ነገር ያደርግሽና የምትናገሪው ነገር ታውቂያለሽና በቃ ይሄ እዚህ ጉዳይ ነገር ምናምን ሲነሳ hot ሆነና በቃ የምናገረውን ሁላ አጣለሁ። ስለዚህ يهدي من يشاء يضل من يشاء የሆነ ጌታ ረበል ዓለሚን ያው ብዙ ቢጥሩም እኮ ነቢያችን ዓለይሂ ሰላቱ ወሰላም لا تهدي من أحببت ولكن الله يهدي من يشاء ስላለ አላህ ሂዳያውን ይስጣቸው ነው የሚባለው። ሌላ ምንም የሚባል ነገር የለም። ለነቢያችን ዓለይሂ ሰላቱ ወሰላም ያ ሁላ ሰሃባ እኮ ሲሞት እኮ የነበረው እኮ ከነፍሴ በስተፊት እሳቸውን ፊዳ ልሁንላችሁ እያለ እንደዛ የኡሁድ ጦርነት ራሱ የዛ ጊዜ እሳቸውን ከበው እንደዚህ ሲሞቱላቸው እኮ የነበረው እኮ ከፍቅር የተነሳ እኮ አይደል? እሳቸውን ደግሞ ከማንም ነገር በላይ ሐታ ሚን ነፍሲክ እኮ ካልወደድክኝ ሲሏቸው እኮ ሰይድና ዑመር እኮ አሁን ወደድኩ አልአን እኮ አሁን ከመለ ኢማን ላይ ሙሉ ላይእሚኑ ያው ኢማኑ ካመል አይሆንም ማለት ነው። እና ከነፍሱ በላይ መውደድ አለበት። ያው እንግዲህ እኔ እንግዲህ ይህን መውሊድ አለማክበር ነፍሱን ከፍ አድርጎ እንደማየት ይመስለኛል እንጂ መውሊድ መከበሩን ኮንፈረንስ እያከበሩ መውሊድን አላከብርም ማለት እኔ እንግዲህ ሰውዬው በቃ ይሄ ወርቅ ነው ይሄ ድንጋይ ነው ብሎ ከተነገረ በኋላ ይሄ ድንጋዩን ወርቅ ነው ካለ ምንም ማድረግ አይቻልም። ያው ድንጋዩ ያንሳ ነው የሚባለው ያው ይባላል።
ማለት እኛ መውሊድ ስንጀምር ያው በህፃንነታችን ያው መሻይኾች አሉ፣ ያው ሀጂ አህመድ ሀዲ አሉ፣ የጭሶ ማለት ነው የነሱ ወንድም ማለት ነው። እና እኛ ያደግነው መጀመሪያውንም በመውሊድ ነው። በቤታችንም መውሊድ ይወጣል፣ በየአመቱ በየአመቱ መውሊድ ይወጣል። እንደውም እኔ በጣም የማስታውሰው ነገር ማለት ነው አሁን እንደዚህ መውሊድ ማውጣት አይቻልም ሌላ ነገርም የሚሉት ነገር አለ።
ያንን ተመስማታችን በስተፊት ግን እኛ የመውሊድ ጊዜ የምናደርገው ነገር አለ። በደረስነትም እያለን ማለት ነው። ምን እናደርግ ነበር? በደረስነት እያለን ነጫጭ ልብሶችን መርጠን ይታጠባል። መውሊድ ነው ተተባለ ማለት ነው። ከዛ በኋላ ጥምጣሙ ሁሉም ነጭ ሆነና ከዛ ምን እናደርጋለን? እንደዚህ እንደ ጠጀ ሳር አሪቲ የሚባል አለ ማለት ለመውሊዱ ድምቀት እንዲሆን ብለን ማለት ነው። ከዛ በኋላ ያንን አጭደን ቀጤማ ሳር ምናምን አይደን ከዛ በኋላ እየተጎዘጎዘ ወለው ሀታ እንደውም በደረስነት ዓለም እንደውም የሚዘጋጅለት ራሱ ጭስ ነበረ። ደካራ የሚባል ጭስ አለ። ማለት ይሄ ነጭ ጃዌ ያለ፣ ጥቁር ጃዌ ያለ፣ የሆነ ሰንደል አለች እንትን ቀይ የሆነ አጠር ያለች፣ እንደገና ደግሞ ሳባ የምትባል ሰንደል አለ፣ ሚስክ የሚባል አለና ይሄንን የሚደረግለት አለ። መውሊዱ ሊደርስ ነው ሲባል ከመጀመሪያው በቃ መሀከል ይደረግና ፌስታል አንድ ማንካ ከዛ አንድ ማንካ ኩኩል ይደረግና ይደባለቅና ከተደባለቀ በኋላ ሽቱ ይነፋና ኢማ እምድጃ ዳር ወኢማ በረሃ ቦታ ላይ ይቀበራል። ያ ቢያንስ ወደ 15 ቀን ምናምን ይቀበርና ምን ይደረጋል? አዎ ይወጣና እዚህ ሂዛብ ይባላል ሸጥ ማሸረጫ እዛ ውስጥ ተደርጎ ደረሳ ቀድሞ አይባልም ያንን ታላጨሰ። ይሄ ሁላ የሚገልጸው ምንድነው ከተባለ ለነብዩ አለይሂ ሰላቱ ወሰላም ያለው ክብር ነው። ማለት መሻይኾቻችን ሁልጊዜ የኛ ነብይ ከፍ ከፍ ነው የሚያደርጉልን፣ ዝቅ ዝቅ አያደርጉም። አሁን ነገሩ እንዴት ተበላሽ ተተባለ የሚያስተምረው ኡስታዝ የሚባለው ሰው መሐመድም ሙሐመድ ነው እኔም እኔ ነኝ ሰው ሰው ነው ሲባል ያ የሚማሩት ተማሪዎች ከነሱ ኡስታዝ በላይ ነብዩ መሐመድ ክብር ያላቸው አይመስላቸውም። እንደውም ይሄኛው እያስተማራቸው ስለሆነ እሱ ይበልጥ ነው የሚመስላቸው። በዛ የተነሳ ለነብዩ ክብር ስለሌላቸው ምን ሆነ እዚህ ደረጃ ደረሰ። ምን ይላሉ? ባልተቤቱን ታላቁ አጥሩን አይነቀንቁ ነገሩ ነብዩ ጋር ነው ነገሩና ነው። ነብዩ መሐመድ ዓለይሂ ሰላቱ ወሰላም ዝቅ ስላደረጓቸው ምንም እነሱ ዘንዳ ክብር ስለሌላቸው ይሄ ነገር አይገርማቸውም እንጂ አለዛ እኛ ለነብዩ ዓለይሂ ሰላቱ ወሰላም መውሊድ ስናወጣ ሽኩር ነው እንጂ ሽርክ አይደለም። ግን መጀመሪያ ሽኩር የሚባለውና ሽርክ የሚባለውን ሰዎች መለየት አለባቸው። አላህ ነብዩ መሐመድ ዓለይሂ ሰላቱ ወሰላምን ስለሰጠን ያለንን ነገር አውጥተን ከዛ በኋላ የነብዩን ታሪክ ድሃዎችን፣ ሀብታሞችም፣ ዓሊሞችም፣ ጃሂሎችም ሁሉም ያለውን ይዞ መጥቶ ከዛ በኋላ ትላልቅ ዓሊሞች ይመጣሉ፣ እነዛ መሻይኾች ይመጣሉ። ከዛ እቤትም ተሆነ ምን ያስለምዱታል ሰውየውን? እቤቱ አንድ ቀን ላኢላሃ ኢላላህ ብሎ የማያውቅ ሰው ወይም እቤቱ አንድ ቀን አስተግፊሩላህ ወይም ሶለዋት አውርዶ የማያውቀው ሰው እዚህ መውሊድ ቦታ ላይ መሻይኾች ሶለዋቱን ሲሉ ሀድራውን ሲሉ ምን ይለምዳል ይሄ ሰውዬ? ዚክር ይለምዳል፣ ሶለዋት ይለምዳል። እስልምናን ከመስጂዱ አስወጡና መሻይኾች በመውሊድ የተነሳ ወየት አስገቡት? እስልምናውን ዚክሩን ቤት አስገቡት። የሚገርም ነገር ነው። አሁን እሳ ተተባለ ያው ዚክሩ እንኳን አይደለም ተቤት ተመስጂድም ወጥቷል። እንደዚህ እያደረጉ ተርቢያ እያደረጉ በነብያችን ዓለይሂ ሰላቱ ወሰላም መወለድ በቃ ብዙ ነገር ያው ፊቱንም ታይቷል። እንደገና ደግሞ አሁንም የምናየውም ነገር በእነሱ ነው ተማርከን ያለ ነው። ወለው ሐታ ደረስነት ላይ እኛ የቆየነው በመውሊድ ምክንያት ነው። ዒልም እንድንቀራ ያደረገን ነገር በነብዩ ዓለይሂ ሰላቱ ወሰላም መወለድ እንደዚህ ሀድራ ስንገናኝ የሚመክሩን መሻይኾች ያ ነገር እስካሁን ድረስ ተጽዕኖ አሳድሮብን እስካሁን ድረስ በደረስነት ላይ እንድንቆይ አድርጎናል። እና የመውሊድን ነገር ማለት እንዴት አድርገን እንግለጸው? ግን ለሚገባው ሰው በጣም ከባድ ነገር ነው።
በእናንተ ዘመን ሐጂ ማዬ መውሊድ አይቻልም የሚል ሰምታችሁ ታውቃላችሁ? እናንተ ስታድጉ እስከ ትዳራችሁ ጊዜ ድረስ ከዛም በኋላ ሊሆን ይችላል።
በፊት የለም።
የለም አይደል?
አሁን ያው ቅርብ ሰዓት እንግዲህ ያው እንሰማለን በሚዲያም ሆነ አንዳንድ ቦታ እንግዲህ ደዕዋም እየሄዱ በየተአዚያው ላይ አንዳንድ አውዬ እንትን እያሉ የሚናገሩ የሰማነው አሁን ቅርብ ሰዓት ነው። በፊት እንኳን አዎ አንድ ነው።
ሱብሃንአላህ። እንደ መውሊድን ምን ያክል ቦታ ማለት ምን ትላላችሁ እናንተ ለመውሊድ ስለ መውሊድ አጭር በሆነች ቃል?
መውሊድ እንግዲህ በጣም ደስ የሚል ነገር ነው።
ውስጥ ላይ የሚሰሩ ስራዎች።
አዎ ያው እንግዲህ ለዱንያ ለአኺራ ይበጀናል ብለን እንትን የምንለው ነገር ለነብዩ መወለድ መደሰት የምንደግሰው በደስታ ነው። እኛ እንወደዋለንም አሁንም ወደፊትም እንቀጥላለን ብለን ነው የምናስበው እኛ።
መርሐባ። በስተመጨረሻ እንኳን አደረሳችሁ ማለት የምትፈልጉት እዚህም ማድሕም አሉን፣ ሼኾችም ደግሞ አሉ። ከበርዘንጅም ትንሽ ይሉልናል። ከዛ ወደዛ ከመሄዳችን በፊት ግን እንኳን አደረሳችሁ ማለት የምትፈልጉት፣ ማስተላለፍ የምትፈልጉት መልእክት ካለ ሂክመት ካንቺ ልጀምር።
ለመላው የእስልምና ተከታዮች በሙሉ እንኳን ለመውሊድ በዓል በሰላም አደረሳችሁ። ለእናትና ለአባቴም እንኳን አደረሳችሁ። ሀያታችሁን አላህ ያቆይልን።
እንግዲህ ለመላ ሙስሊም ወገኖቻችን በሙሉ እንኳን አደረሳችሁ እላለሁ።
ለመላ ሙስሊም ወንድሞቻችን እህቶቻችን የመውሊድ በዓል እንኳን አደረሳችሁ እላለሁ። ሁሉም መውሊድ በዓልን እንዲያከብሩ እመኛለሁ። ጥሩም እንደሆነ ጠቃሚም እንደሆነ ቢማሩና ቢያውቁም።
ለመወለዳቸው የሚያስደስታቸው ሙእሚኖች ሁላ እንኳን አደረሳችሁ እንኳን አደረሰን ማለት እወዳለሁኝ።
مولد مبارك، كل عام وأنتم بألف خير.
صلى الله على محمد صلى الله على محمد سيدي،
سيدي، صلى الله على محمد صلى الله على محمد سيدي،
سيدي، تعالوا بنا نصلي فباب الرضا كفتي
سيدي، صلى الله على محمد
سيدي، وداء الفؤاد الذي بسيف الهوى قجري
سيدي، سيدي، صلى الله على محمد
سيدي، يا متيه بنا تئرها ثم طري
سيدي، سيدي، صلى الله على محمد
سيدي، ولقلبي من حبكم على بابكم أبري
سيدي، سيدي، صلى الله على محمد
سيدي، على رسول الكريم عليك صلاة صحيح
سيدي، سيدي، صلى الله على محمد
سيدي، وشوقي لكم من قضى وحبي لكم أبري
سيدي، سيدي، صلى الله على محمد
سيدي، وكم لمن لئم وما في سلو بهري
سيدي، سيدي، صلى الله على محمد
سيدي، أما ترحم باكيا إذا ضحك المنشري
سيدي، سيدي، صلى الله على محمد
سيدي، ترنم بذكر النبي وورد بها ثم سيدي،
سيدي، صلى الله على محمد
سيدي، ترنم بذكر النبي وورد به ثم سيدي،
سيدي، صلى الله على محمد
سيدي، ترنم بذكر النبي وورد بها ثم سيدي،
سيدي، صلى الله على محمد
سيدي، مرحبا نبي مرحبا مرحبا نبي مرحبا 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 نبي مرحبا يا نبي سلام عليك صلوات الله عليك مرحبا مرحبا نبي مرحبا يا حبيب سلام عليك صلوات الله عليك مرحبا مرحبا نبي مرحبا أنت شمس أنت بدر أنت نور فوق نور مرحبا مرحبا نبي مرحبا أشرق البدر علينا فاختفت منه البدور مرحبا مرحبا نبي مرحبا مثل حسنك ما رأينا قد يا وجه سرور مرحبا مرحبا نبي مرحبا أنت شمس أنت بدر أنت نور فوق نوري مرحبا مرحبا نبي مرحبا أنت إكسر وغالي أنت مصباح الصدور مرحبا مرحبا نبي مرحبا يا حبيبي يا محمد يا عروس الخافقين مرحبا مرحبا نبي مرحبا يا مؤيد يا ممجد يا إمام القبلتين مرحبا مرحبا نبي مرحبا من رأى وجهك يسعد يا كريم الوالدين مرحبا مرحبا نبي مرحبا حوضك صافي المبرد مرحبا مرحبا نبي مرحبا ما رأيت الإنسان بسورة إلا إليك مرحبا مرحبا نبي مرحبا والغمام قد صلى والملا صلوا عليك مرحبا مرحبا نبي مرحبا وآتاك العود يبكي وتزلل بين يديك. مرحبا مرحبا نبي مرحبا واستجارت يا حبيبي عندك الزبي النفور. مرحبا مرحبا نبي مرحبا عندما شدوا المحامل وتنادوا للرحيل. مرحبا مرحبا نبي مرحبا جئتهم والدمع سائل قلت كيف لي يا دليل. مرحبا مرحبا نبي مرحبا وتهم للرسائل أيها يوم الجزيل. مرحبا مرحبا نبي مرحبا نحو هاتك المنازل في العشي والفقر. مرحبا مرحبا نبي مرحبا أنت للرسل ختام أنت للمولى شكر. مرحبا مرحبا نبي مرحبا عبدك المسكين يرجو فضلك الجم الغفير. مرحبا مرحبا نبي مرحبا فيك قد أزنت ظني يا بشير يا نذير. مرحبا مرحبا نبي مرحبا فأغثني وأجرني يا مجر من السائل. مرحبا مرحبا نبي مرحبا يا غياثي يا ملاذي في مهمات الأمور. مرحبا مرحبا نبي مرحبا يا ولي الحسنات يا رفيع الدرجات. مرحبا مرحبا نبي مرحبا كفر عني الذنوب واغفر عنا السيئات. مرحبا مرحبا نبي مرحبا ربي فارحمنا جميعا وامحو عنا سيئات. مرحبا مرحبا نبي مرحبا ربي فارحمنا جميعا بجميع الصالحات. مرحبا مرحبا نبي مرحبا مرحبا نبي مرحبا مرحبا.
مولد مبارك، كل عام وأنتم بألف خير.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله. الجنة ونعيمها سد لمن يصلي ويسلم ويبارك عليه. بسم الله الرحمن الرحيم. أبتدئ الإملاء باسم ذات العليا مزاج الرحمة والبركات على ما أنا له وأولى. وأثني بحمد موارده سائقة آنية ممتدية من الشكر الجميل مطايا. وأصلي وأسلم على النور الموصوف بالتقدم والأولية المنتقل في الغرر الكريمة والجبال. وأستمنح الله تعالى رضوانا يخص الإدرة الطاهرة النبوية ويعم الصحابة والأتباع ومن والاه. وأستجديه هداية لسلوك سبل الواضحة الجلية ويفضح من الغواية في خطة الخطأ والخطأ. وأنشر من قصة المولد النبوي برودا لسانا عبقريا نازمة من النسب الشريف إذا اندال المسامع بهلا. وأستعين بحول الله تعالى وقوته القوية، فإنه لا حول ولا قوة إلا بالله. عطر اللهم قبره الكريم بعرف جزيل وتسليم. اللهم صل وسلم وبارك عليه صلى الله. وبعد، فأقول هو سيدنا محمد بن عبد الله بن عبد المطلب، واسمه شيبة الحمد وميتة خصاله السنية، ابن هاشم، واسمه عمرو بن عبد مناف، واسمه المغيرة الذي انتمى الارتقاء لعليا، ابن قصي، واسمه مجمع، سمي بقصي لتقاصيه في بلاد قطاة قصية، إلى أن آتاه الله تعالى إلى الحرم المحترم فحماهما. ابن كلاب، واسمه حاكم بن مرة ابن كعب بن لؤي بن غالب بن فهر، واسمه قريش، وإليه تنسب البطون القرشية، وما فوقه كناني كما جنى إليه الكثير وارتضى. ابن مالك بن النضر بن كنانة ابن خزيمة بن مدركة بن إلياس، وهو أول من أهدى البدن إلى الرحاب الحرمية، وسمع في صلبه النبي صلى الله عليه وسلم ذكر الله تعالى ولبى.
ابن مضار ابن نزار ابن معد بن عدنان، وهذا سلك نظمت فرائده بنان سنة الثنية، والرفع إلى الخليل إبراهيم أمسكانه شارع وأبا وعدنان بالعرب عند طيل العلوم النسبية إلى الزبي إسماعيل نسبته منتماه ومنتهى. فعظم به من عقد تألقت كواكبه الدرية وكيف له السيد الأكرم صلى الله عليه وسلم واسطته المنتقى. نسب تصف العلا بحلاه قلدتها نجومها الجوزاء. حبذا عقد سدد وفخار أنت فيه اليتيمة العصماء. وأكرم به من نسب طهره الله تعالى من سفاح الجاهلية. أورد زين العراقي وارده في مورده الهني ورواه. حفظ الإله كرامة لمحمد أباه الأمجاد صون الاسم. تركوا السفاح فلم يصبهم عاره من عدم إلى به وعمه. سرة سرى نور النبوة في أسارير غررهم البهية، وبدر بدر في جبين جده عبد المطلب وابن عبد الله. عطر اللهم قبره الكريم وتسليم. اللهم صل وسلم وبارك عليه صلى الله وسلم عليه. ولما أراد الله تعالى إبراز حقيقة المحمدية وإظهار جسما وروحا بصورة ومعنى نقله إلى مقر من صدفة آمنة الزهرية، وخصها القريب المجيب بأن تكون أما لمصطفى. ونودي في السماوات والأرض بحملها لأنواره الذاتية، وصبا كل سبيل هبوب نسيم صبا. وكسيت الأرض بعد طول جدبها من النبات حللا سندسية، وأينعت الثمار وأدنى الشجر للجاني جنى. ونطقت بحمله كل دابة لقريش بفصاح الألسن العربية، وخرت الأسرة والأصنام على الوجوه والأفواه، وتباشرت وحوش المشارق والمغارب وأضواء البرية، واهتزت العوالم من السرور كأسهم إياه. وبشرت الجن بإظلال زمنه، واندكت الكهنة ورهبت الربانية، ولهج بخبره كل حبر خبير وفي حلى حسنه تاه. وأتيت أمه في المنام فقيل لها: إنك قد حملت بسيد العالمين وخير البرية، وسمي إذا وضعت محمدا لأنه ستحمد عقباه. عطر اللهم قبره الكريم. اللهم صل وسلم وبارك عليه صلى الله. ولما تم من حمله شهران على مشهور الأقوال المروية توفي بالمدينة المنورة أبوه عبد الله، وكان قد اجتاز بأخواله بني عدي من الطائفة النجارية، ومكث فيهم شهرا سقيما يعانون سقمه وشكواه. ولما تم من حمله على الراجح 9 أشهر قمرية، وآن للزمان أن ينجلي عنه صدى، حضر أمه ليلة مولده آسية ومريم في نسوة من الحظيرة القدسية، وأخذها المخاض فولدته صلى الله عليه وسلم نورا يتلألأ سنا ومحيا كالشمس منك مضيء، أسفرت عنه ليلة غراء. ليلة المولد الذي كان للذهن سرور بيومه وازدهاء. يوم نالت بوضعه ابنة وهب من فخار ما لم تنله النساء. وأتت قومها بأفضل مما حملت قبل مريم العذراء. مولد كان منه في طالع الكفر وبال عليهم وباء. وتوالت بشرى الهواتف أن قد ولد المصطفى وهو كالهناء. هذا وقد اهتز القيام عند مولده الشريف أئمة ذوو رواية وروية، فطوبى لمن كان تعظيمه صلى الله عليه وسلم غاية مرامه ومرماه.
اللهم صل وسلم ومولانا محمد وعلى الذي من صلى عليه عشرا صلى الله عليه بها 100.
على سيدنا
اللهم صل وسلم على سيدنا ومولانا محمد وعلى الذي من صلى عليه 100 صلى الله عليه بها ألفا. اللهم صل وسلم على سيدنا ومولانا محمد الذي ولد عام الفيل. اللهم صل وسلم على سيدنا ومولانا محمد الذي سماه الله ذكر الرسول. اللهم صل وسلم على سيدنا ومولانا محمد وعلى الحبيب مصطفى. اللهم صل وسلم على سيدنا ومولانا محمد الآيات الكبرى. اللهم صل وسلم على سيدنا ومولانا محمد مصطفى مصطفى سيدي مصطفى. اللهم صل وسلم على سيدنا ومولانا محمد. صلاة تميتنا بها مؤافة الدائمة وتميتنا بها على حسن الخاتمة. اللهم صل وسلم على سيدنا ومولانا محمد. اللهم ارزقنا حسن الختام بجاهه عليه السلام. اللهم صل وسلم على سيدنا ومولانا محمد وعلى آل سيدنا محمد.
بسم الله، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار። አላህ ግንኙነታችንን የሰላም ግንኙነት አላህ አድርገው። የኸይር መከፈቻ የበላ መዘጊያ አላህ አድርገው። አገሩንም እኛንም ሁሉንም አላህ አማን አላህ አድርገው። ሁሉንም አላህ ያሳምረው። اللهم صل وسلم على سيدنا محمد።
ውድና የተከበራችሁ ተመልካቾቻችን፣ እንግዲህ ከዚህ ውብ ቤት፣ ከዚህ ሁሉ ነገር ካለበት ቤት ያደረግነው መልካም ቆይታ ይህንን ይመስል ነበረ። ከዚህ ቤት አባት ከሆናችሁ ከሀጂ አባትነት ባልነት ምን ማለት እንደሆነ ተምራችኋል። እናት ከሆናችሁም ደግሞ እናትነት፣ ሚስትነት ምን እንደሆነ አሁንም ከእናታችን አይሻ ተምራችኋል። ልጆች ከሆናችሁ ደግሞ ከነ ኡስታዝ ጁንዱራህማን ልጅነት ምን ማለት እንደሆነ በቂ ትምህርት አግኝታችኋል ብለን ተስፋ እናደርጋለን። መልካም መውሊድ እንዲሆንላችሁ አሁንም በድጋሚ እየተመኘን መልካም መውሊድ።
مولد مبارك، كل عام وأنتم بألف خير.